ሙኒራ አብድልመናን ጋዜጠኛ፣ ሙዓዝ ጀማል ጸሐፊና ኮሜዲያን። የአረፋ ወግ።
ሰላም ተመልካቾቻችን፣ እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ። የባላገሩ ቲቪ ስቱዲዮ ነው የምንገኘው። ለዛሬ ለኢድ የተወሰኑ ጨዋታዎችን ልንጨዋወት ቁም ነገርም ልናወራ ከሙዓዝ ጀማል ጋር እዚህ አብረን እንገኛለን። ሙዓዝ እንኳን ደህና መጣ። ቤት ያስመሰልኩት እንኳን ደህና መጣን።
እንኳን ደህና መጣን። እንኳን ደህና መጣን። አንድ ላይ ነው የመጣነው።
እስቲ ራስን አስተዋውቀን ሙዓዝን፣ አዲስ ለሚያዩ ታዋቂ ነህ አውቃለሁ፣ ለሚያውቁ አዲስ ለሚያዩ።
ተመልካች አይ ነው ዝና። ሙዓዝ ጀማል እባላለሁ። የቪንቴጅ ሚዲያ ባለቤት ነኝ። Podcaster ነኝ። ቲክቶክ አለኝ። ጸሐፊ ነኝ። በስንቱ የሚባል sitcom ላይ writer ነኝ። አሁን ቅርብ ጊዜ ደግሞ የምንጀምረው sitcom አለን። Stand-up comedian ነኝ። የማስታወቂያ ድርጅት ውስጥ ተቀጥሬ ማስታወቂያ ጽፋለሁ። እና TikToker ብያለሁ።
አዎ ብለሃል ብለሃል።
TikToker ነኝ በዋናነት። አንቺ ደግሞ አስተዋውቂ ራስሽ።
ሙኒር አብዱልመናን እባላለሁ፣ ጋዜጠኛ ነኝ። የሆነ ጊዜ አክቲቪስት ነበርኩ።
የቀድሞ
ጋዜጠኛ ነኝን እወደዋለሁ። I will go by that። ሁሉም social media ዎች አሉኝ። አይ ቲክቶክ የለኝም ትላለህ፣ ግን ይኖረኛል። የሚዲያ ባለቤት ነኝ፣ ግን የሚዲያ ትንሽ rest ላይ ስላለ እናስቀምጠው፣ ግን እመለሳለሁ ተመልካቾች።
እንትን እንደዚህ ብዙ ሚዲያ ላይ የሚሰራ ሰው አንድ የሚዲያ ባለሙያ ብሎ ቢጠቀልል ነው የሚሻለው አይደል?
አዎ yes፣ አዎ more actually እኔ እንትን ፕሬስ ማነው print media በጣም እወዳለሁ።
የሁሉ ከሚዘረዝር ፖድካስት አለኝ እንትን አለኝ ነው።
Article መጻፍ more እወዳለሁ ከ audio visual ይልቅ፣ ግን ብዙ mean traffic የለውም እዚህ ሀገር፣ so የተለያዩ
Print media እያበቃለት ነው አይደል?
ይመስለኛል።
እጃችን ላይ እየሞቱ ካሉ ነገሮች ውስጥ አንዱ
አዎ proudly እኔ ማንበብ አልወድም፣ አሳጥረህ ንገረኝ ምናምን ተብላ አታውቅም? ረጅም ጽሑፍ እና እንደዛ እየተባልኩ ስለሆነ ትቼዋለሁ። ብዙ high profile ሰዎችን interview አድርጌያለሁ።
አዎ ይሄ አዎ ይኸው ነው ያለው።
በጣም የምኮራበት ታሪኬ እንግዲህ ይኸው ነው። So የዛሬ ጨዋታችን I think የተወሰነ ህግ አለው። ጥያቄ እናነሳለን፣ እናነባለን። አንዳንዱ ጥያቄ ለሁለታችንም ነው፣ አንዳንዱ ደግሞ chance ነው።
አዎ አዎ
So አንዱ ለአንዱ እንጠያይቃለን። የሁለቱም የሆነውን ደግሞ እንመልሳለን ሁለታችን።
ከባድ ከባድ ጥያቄ ላንቺ እናስተላልፍን ቢስሚላህ ብለን።
ቢስሚላህ ብለህ safe ይሆናል።
What በጣም ረጅም ጥያቄ ነው ማለት። ከቁርአን ላይ ትምህርት በጣም የምትወጂው የቱን ነው? ለምን? ከቁርአን ላይ ትምህርት በጣም የምትወጂው የቱን ነው? ለምን?
አዎ ለኔ ነው። እሺ
ላንቺ ነው። እህት ሙኒራ ከቁርአን ላይ የምትወጂው ትምህርት የቱ ነው?
አዎ በጣም ብዙ ነው። ድንገት ስትጠየቅ pick ማድረግ ይከብዳል። I think እሺ፣ ብዙ ደግሞ pause ማድረግ አልችልም።
አዎ
So በራሳችሁም ማን ነው በምትወዷቸው ሰዎችም በነፍሶቻችሁም ላይ ፍትሃዊ ሁኑ። የቁርአን ሱራውን አላስታውስም፣ ግን ለራስ like ፍትሃዊ ስትሆን አንተን የማይመች narrative ስለሆነ ብቻ ሳይሆን የምትወዳቸው ሰዎችም ቢሆኑ at fault የተገኙት አንተ ራስህ የአንተ ነፍስም ቢሆን ፍትሃዊ ሁን የሚለውን ትምህርት በጣም ወደዋለሁ። ከዛ እሱን የሚያግዘውም ሀዲስ አለ አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም አንዲት የባላባት ልጅ በስርቆት ተከሳ መታላቸው ቅጣቱን እሷ የትልቅ ሰው ልጅ ስለሆነች አቅልልልን ሲባሉ አይ ልጄ ፋጢመት ብትሆን የማደርገው ነበር አይነት። ይሄን እኔ በጣም pro justice ሰው ነኝ ብዬ ስለማስብ በጣም ወደዋለሁ እሱን የቁርአን ሱራ።
እኔም መመለስ አለብኝ ይመስለኛል።
I don't know, check።
የሁለታችንም ነው። እንትን በህዝባር የምትወደው ይላል የቁርአን ይሄ ኢቅራ የሚለው concept እና like እስልምና ውስጥ አንደኛ proud ከመሆንበት እንትን ውስጥ ከዛ መጀመሩ ቁርአን ራሱ፣ ከዛ ደግሞ I think አለማንበብን ኢቅራ ማለት አንብብ ነውና ከእስልምና እንትን ውስጥ አንደኛ ማስተንተን እና ማስተዋል መማር ምናምን ነገር በጣም ተወዳጅ ነገር ነው እና ማንበብ ደግሞ በጣም ተወዳጅ ነው እና ሙስሊም ሆኖ ቅድም አሳጥረሽ ንገሪኝ ማንበብ አልወድም ማለት በጣም አይቻልም።
ኢቅራ ምን እንደሆነ አልነገርካቸው። ማንበብ
So ኢቅራም በጣም ነው የምወደው።
I know
ግን ድንገት ስለሆነ ተዘጋጅታችሁ ኑ ብትሉ ኖሮ
I know ብዙ ይዘን እንመጣ ነበር።
ቀጥ
እንግዲህ እኔም ቢስሚላህ ብዬ check ላድርገው።
ይረዝመዋል አይገልጸውም።
በጣም ረጅም ነው። ዜና ላነብ ነው የሚመስለው። ሚዲያው ላይ የሴቶች ስብጥር ወይንም ተሳትፎ አናሳ ነው ይባላል። በዚህ ትስማማለህ? ትስማሚያለሽ? ለምን? ለሁለታችን ሚዲያ ላይ ሴቶች ተሳትፎ አናሳ ነው።
ይሄን ጥያቄ like social media ከመምጣቱ በፊት የተጠየቀ ቢሆን ኖሮ ሊያስማማ ይችል ነበር። Like ከጋዜጠኞች አንድ ከሆነ ተንታኞች አንድ ምናምን ብትጠሪ ነው እንጂ ብዙ አልነበረም። አሁን የ social media ው መምጣት ግን ሚዲያን የሚወድ ሰው ሁሉ እንዲሳተፍ ቀላል አድርጎታል ብዬ አስባለሁ።
So I don't know፣ አሁን ላይ እንደዚህ አናሳ ነው ብዬ አላስብም። አሁን ላይ ሁሉም ሰው እየተሳተፈ ነው፣ ወጣቱም፣ አዛውንቱም፣ ሴቱም ምናምን ነገር እና አሁን ላይ አናሳ ነው ብዬ አላስብም። ግን ከዚህ በፊት ነበረ፣ social media ከመምጣቱ በፊት።
እኔም እስማማለሁ somehow ባልከው ልክ ነህ። የ social media መምጣት almost ሁሉንም ሰው የሚዲያ ባለሙያ አድርጎታል፣ ሁሉንም ሰው ጋዜጠኛ አድርጎታል። I agree። ግን ይሄ legacy media ላይ አሁንም ክፍተት አለ ብዬ አስባለሁ። ብዙ ሴቶች አሉ ብዬ አላስብም። እና ደግሞ social media ላይም content ኡ ምን አይነት ነው ካልን ሊያንስ ይችላል። ይሄ serious የሆኑ content ኦች፣ I don't know፣ ጥናት አልሰራሁም፣ ቁጥር የለኝም፣ ግን የሆነ political discussion ወይ socio political critics ምናምን ላይ ሴቶች የሚያንስ ይመስለኛል። ምክንያቱም social media ው ራሱ በጣም hostile ነው ለሴቶች።
አዎ እሷ
Comment እኔ እናንተ ተመሳሳይ ነገር post ብናደርግ፣ let me be fair፣ ፍቅሩም ለእኔ ሊበዛ ይችላል። ግን እንትኑ critics ኡ ይሄ ስድቡ ምናምንም በጣም ሴቷ ላይ ኃይለኛ ነው። ከ content ኡ በላይ personal life ዋን፣ body ዋን ምናምን እንትን ያደርጋል እና still የሚጋብዝ ነው ብዬ አላስብም። አሉ ምንም መስሚያ የሌላቸው ልጆች አሉ፣ በጣም ጎበዞች ምናምን፣ ግን still ትንሽ hostile ነው ብዬ አስባለሁ።
Yeah፣ ቅርብ ጊዜ ነው እየለመድን ያለነው ሴቶችን screen ላይ ማየት ነገር እና ደግሞ ቁም ነገር የሚሰሩ ልጆች አሉ በደንብ እና እንደዛ የሚሰሩ ልጆችን ደግሞ ማየት አሁን በደንብ እየለመድን የመጣ ነው።
Yes፣ በደንብ አሉ። Yes፣ screen ላይ ማየት ብቻ አይደለም፣ by the way opinionated ሴት ማየት አንወድም እንደ society።
Like
Like agreeable መሆን አለባት፣ likeable መሆን አለባት።
አሁን ነው ገና እየለመድን ነው ያለነው።
ወደድከኝ አልወደድከኝ የራስ ጉዳይ የምትል የራስ opinion ያላት ሴት ብዙም appreciate አናደርግም።
ቅርብ ጊዜ ለምንድን ነው አሁን እየተለወጠ ነው የምልሽ፣ ከ3 ዓመት 4 ዓመት በፊት ሚዲያ ላይ ሴቶቹ የሚካተቱት የነበረው ለምሳሌ እኔ ተንታኝ ከሆንኩኝ አንቺ ከጎን ታስተዋውቂዋለሽ።
አሀ እልሃለሁ።
ከዛ አሀ አሀ ተመልካቾቻችን ጥያቄ ካላችሁ ፌስቡክ ላይ ይንገሩን አሀ ብለሽ መውጣት ነበረ እና አሁን የራሳቸው ሚዲያ ያላቸው ሰዎች ምናምን ሴቶች አሉ እና አንደኛው አንቺ ነሽ እና so እየተለወጠ ነው ብዬ አስባለሁ።
ልክ ነህ። Yes, I agree፣ አሉ፣ በደንብ አሉ። Yes፣ በደንብ እየተለወጠ ነው፣ ግን still ይቀራል።
አዎ፣ አንድ ጥያቄ ላይ ይሄን ያህል ካወራን ይበቃል። እሺ፣ ይሄ አንቺን በጣም የሚመለከት ነው። በዓል የመሰባሰብና የመብላት event ነው ይባላል። ለበዓል መብላት የሚያስደስትሽ ምግብ ምንድን ነው? ለምን?
ክትፎ ሁለቴ ሁላ አላስብም።
አዎ፣ ክትፎ በጣም ትወጃለሽ?
ክትፎ በጣም ነው የምወደው፣ favorite ምግቤ ነው።
አዎ ትወጃለሽ?
የሆነ ከስጋው ጋር face to face ትገናኛለህ። የሆነ ውሃ የለውም፣ ወጥ የለውም ምናምን እና like ስጋ እወዳለሁ።
አዎ።
ከዛ ደግሞ ክትፎ እወዳለሁ። ከዛ ደግሞ culture ኤ ነው።
መክተፍ ላይ እንዴት ነሽ?
አልከትፍም።
ኧረ አረፋ በጣም አሁን ቤት ሰው ብዙዎቹ እየከተፉ ነው ሊያዩ የሚችሉት። Like አሁን ነው ገና ቅርጫ።
እንደዚህ እንደ editing እንዲህ ብዬው ቢከትፎ ይመጣ ደስ ይለኛል።
አሁን ሰገድን፣ አሁን ተከተፈ። በጣም ዘግይቶ ነው ብዙ ቦታ እንትን የሚደርሰው አይደል?
ክትፎ የቅርጫው የሚደርሰው አዎ።
ክትፎ ቅርጫ ምናምን ነገር ከምሳ በኋላ ወይ ደግሞ ምሳ ራሱ ወደ 9 ሰዓት ምናምን ሄዶ ነው እና ይህ ፕሮግራም ምን ሰዓት እንደሚተላለፍ አላውቅም። ብቻ ክትፎ የበላችሁ ሰዎች ይመቻችሁ፣ ያልበላችሁ ሰዎች ክተፉ።
ግን ወደ ደቡብ አካባቢ culture በተለይ ጉራጌ፣ ስልጤ ምናምን አካባቢ ከአንድ ቀን በፊቱ ደግሞ የሴቶች አረፋ ስለሚባል ይሄ የጎመን የአይብ ክትፎ ምናምን በደንብ ስላለ እስኪደርስ ከዛ ማታ እሱን ትበላለህ፣ እሱን አታጣም።
አዎ አዎ፣ እስኪደርስ እሱን ትበያለሽ። አዎ፣ ቀድሞ ዶሮ ምናምን ከተሰራ ምናምን እሱን ይበላል።
አዎ፣ እነሱን ትበላለህ። I think ሁሉም እንደ culture ኡ ይኖራል የሆነ ነገር። እኔ ያው ማቀውን ስላወራሁ ነው። ግን I think አሁን እኮ መፍጫ ምናምን አለ። I don't think it's an issue። በእጅ ካልተከተፈልኝ የሚል ሰው ካለ አላውቅም።
አይ አዎ፣ ብዙ ሰው በእጅ የተከተፈ ነው የሚወደው።
Oh really?
የማሽኑ ይሄ ብረት እንትን taste አለው።
መክተፍስ ይወዳሉ እነዛ ሰዎች?
መውደድ አለባቸው በእጅ የተከተፈ ካልሆነ። እኔ ምንድን ነው የምወደው?
Anyway,
ቁርጥ በጣም ነው የምወደው።
oh really?
አዎ፣ ግን በእኛ culture ብዙ የለም ቁርጥ አይደል?
የለም።
አዎ
ቁርጥ ቤት አንድ ነው የማውቀው ከተማ ውስጥ የሙስሊም
አዎ፣ በጣም ትንሽ ነው ያለው ቤት ውስጥ ግን አረፋ ሲመጣ ወዲያው ለቁርጥ ተብሎ ምናምን ነገር እኔና እናቴ ብቻ ነው የምንወደው ቤት ውስጥ።
ለአረፋ። አዎ፣ ጥሬ ትበላለህ።
አዎ፣ በጣም ነው የምወደው።
ማሻአላህ።
ግን ያ ለበዓል ከተባለ ቁርጥ ቢኖር በጣም ደስ ይላል።
ለምን ይላል ግን ያው ስለምወድ ነው። ሌላ ምን ምክንያት አለ
የምትወዱት ከተባለ በኋላ ወይ ደግሞ የሚያስደስት ከተባለ በኋላ ለምን አይባልም።
አይደል?
አዎ፣ ይህን ጥያቄ ያዘጋጀልን ሰውዬ I don't know፣ ጥያቄ የሚዲያ ባለሙያዎች ስናየው ብዙ
እኔ የለሁበትም እንዳታስባርረኝ። በዛው ጨዋታ ምናምን እንትን በል። እንኳን አደረሳችሁ። በዓል እንዴት ነው ተመልካቾቻችን? በዓል በጣም በጥሩ እየሄደ እንደሆነ ተስፋ አረጋለሁ። እየበላችሁ እየጠጣችሁ የተቸገሩን እያስታወሳችሁ እንደሆነ ተስፋ እናደርጋለን።
የዘንድሮ በዓል ቶሎ አልመጣብሽም? Like አሁን አይደል ኢድ ያከበር ነው የረመዳን ከምን ይሆን?
Generally time እንዲህ ዝም ብሎ እየሮጠ ነው የሚለውን ነው understand ያደረኩበት።
አዎ፣ እና 2016 እያለቀ ነው።
እሱም አለ። እሱም በምን አወቅ ታውቃለህ? የልጄን ሳስጠናት መጽሐፏ አንድ page ምናምን እየቀረው ነው።
ከምን እዚህ ደረሰ ነው።
አዎ፣ እና የሆነ ስለምከፍል ደግሞ ብዙ እንዲማሩት ፈልጋለሁ ከመቼው ምናምንና በጣም አመቱ በፍጥነት እያለቀ ነው። I don't know actually እንደቆምክበት ነው አይደል? Time relative ነው። ለእኔ በጣም ፈጥኖብኛል።
ብዙ እንትን አልሄድ ያለው ሰው ሊኖር ይችላል።
አዎ። Mainstream media እና የሙስሊሞች ተሳትፎ እንዴት ትገመግመዋለህ? ለሁለታችንም።
Mainstream media መጀመሪያ ሙስሊም ጋዜጠኛ ማን ነው የማውቀው እኔ? ነጋሽ መሐመድ።
አዎ፣ ነጋሽን አውቀዋለሁ።
ነጋሽ መሐመድን ነው የምናውቀው። የለም almost አልነበረም።
ምወደው appreciate የማደርገው ተከታታይ የማየው ግን I think ሰኢድ ኪያርን ነው የማውቀው። እነ ነጋሽ የሆነ እነ ባባ ምናምን የሚያዩት ነገር ነበረ የሚሰሙት።
ኧረ እኔ ከነባባ ጋር ነበር የምሰማው።
እሺ።
ጀርመን ሬዲዮ ማለት ነው። ቀድሜ እኔ ነበርኩ ማስታውሰው።
እኮ ሄሽ እያለ የሚፈለገው
ደደደደደ ምናምን ከሚል classical ቀጥሎ የሚመጣ ሚዲያ ላይ like ሙስሊም ማየት በጣም ብርቅ የነበረበት time አለ እና የሆነ ሙስሊም ሳይሆን ራሱ የሆነ የሙስሊም ስም ያለው ክርስቲያን እንኳን ማየት በጣም ብርቅ ነበር።
በጣም
ወይ የሆነ የአባቱ ስም ወይ ምናምን
ለኢድ ትዝ ይልሃል ለብሰው ምናምን ሙስሊም ስለሌለ እና ጠሞጠሞ ያስታውቃል።
እንደ ሻርፕ አድርገው ምናምን
No, I appreciate the effort inclusive ለመሆን የተደረገውን፣ ግን still በቃ የሆነ ያስታውቃል ወይ ቃላቶቹን አያውቋቸውም።
አይ ነው
ምንድን ነበር የሆነ መልካም ኢድ ሙባረክ፣ ኢድ ሙባረክ ራሱ መልካም ኢድ ነው ምናምንና of course ወደው አይደለም እነሱም፣ ግን በቃ ሙስሊም ያለመኖሩ በደንብ ያስታውቅ ነበረ።
ነበረ። ግን
እሺ፣ ግን ያንተ ሰዓት ነው።
አሁን ግን እንትን እያለ መጥቷል፣ እየተቀየረ መጥቷል።
በጣም ተቀይሯል።
ከእንትንም ይመስለኛል like ከ family ሙስሊም family ም ለሚዲያ ያለው እንትን አረዳድ የተቀየረ ይመስለኛል። ልጆቹ ጋዜጠኛ ቢሆኑለት የሚዲያ ባለሙያ ቢሆኑለት ምናምን የሚፈልግበት time ላይ ደርሷል። ከዛ ደግሞ ቤተሰብ ባይፈልግም በራሳቸው ጥረት ምናምን የሚሆኑ ልጆች እየመጡ ነው እና አሁን ላይ I think ሰው ሚዲያ ከፈለገ መስራት የሚችልበት time ነው።
Mainstream ነው ግን
Well mainstream ም join ለማድረግ ያን ያህል ከባድ አይመስለኝም። Like journalism ከተማረ ከዛ በኋላ አቅም ካለው ምናምን ነገር በሃይማኖቱ ምክንያት የማይሰራበት ምንም እንትን የለውም ነገር እና ብዙም ልጆች አሉ አሁን እየሰሩ ያሉ እኔ ማውቃቸው ማለት ነው። እና ተቀይሯል። ግን እኔ ከመግባቴ በፊት ማለት እኔ ሚዲያን ከመረዳቴ በፊት የነበረው ጭራሽ ማውቀው አልነበረም ሰው።
ይቀረዋል።
አሁን ብዙ ልጆች አሉ፣ ግን ይቀረዋል still። Like አሁን entertainment ምናምን ውስጥ ምናምን ብዙ ሙስሊም ሰው የለም ምናምን ካለመረዳት ይመነጫል።
የለም።
አሁን አንዴ የሆነ ቢሆንሽ ሀሜት ይፈቀድልን የሆነ ሚዲያ ላይ
በኢዱ
interview ሊያረጉኝ ጠርተውኝ ለበዓል ፕሮግራም እንዲሁ ለመስራት ከካሜራ ውጭ እያወራን ነበርና የምን በዓል እየተከበረ እንደሆነ አያውቁም። የሚዲያው ባለቤት ቁጭ ብሎ okay ተጾመ ምናምን ለምን ነበር የሚጾመው እና ከነቢዩ ልደት ጋር ምን ያገናኘዋል ይሄ ምናምን እሱ ሌላ በዓል ነው እና የሆነ still ይቀረዋል መረዳት ላይ ምናምን፣ ግን ይሻላል።
ሶላር አይሰግም። አዎ
Progress እያደረግን ነው እንደ ሀገር።
ይሻላል። አዎ፣ እኔም የማስበው ይሻላል። Of course በጣም ብዙ ርቀት ተመቷል ብዬ አስባለሁኝ። ይሄ ነገር I think በሁለት ከፍለን ማየት ያለብን ይመስለኛል። ከሚዲያዎቹ፣ ከሚዲያ አስተዳደሩ ወይም ከሀገረ መንግስቱ ጫና እና ከዛ ደግሞ የራሳችን community ያለው ጫና። ሚዲያዎቹ ላይ ብዙ ነገር ተቀይሯል፣ ግን ደግሞ still ይቀራል። ለምሳሌ አሁን ኢቲቪ news anchor ኦች የለውም አይደለ? ሂጃብ የሚያደርጉ ሶማሊኛ ምናምን አረብኛ ነው የሚቻለው። አማርኛውን ዜና ማንበብ አይቻልም። ፕሮግራም ግን የሚሰሩ ልጆች አሉ። አሁን አመተ ራህማን የሆነ ፕሮግራሞች ሲሰራ ምናምን አይቻታለሁ። So partially ተቀይሯል፣ partially ደግሞ የሚቀረው ነገር አለ። Still ያው progress በአንድ ቀን አይመጣም። ከዛ ደግሞ push በማድረግ ነው የሚመጣው። እኔ እንደዛ ነው ማምነው። እሱ አለ። So ተሻሽሏል፣ ብዙ ነገር ተቀይሯል። ግን still ደግሞ በጣም ብዙ ክፍተት አለ ብዬ አስባለሁ። I think እኔ ደርሼበታለሁ በደንብ እንትን የነበረውን ጊዜ ሩቅ እኮ አይደለም።
ምንም ያልነበረበት አይ እኮ ነው።
5 ዓመት 6 ዓመት ከሄድክ ሩቅ አይደለም። So እኔ ከጓደኞቼ ጋር ፌስቡክ ላይ live show እንሰራ ነበር። ከሰው በፊት ነው የጀመርነው። ያኔ ቀጥለንበት ቢሆን እላለሁ።
Live I know I know
እና like 2018 አካባቢ እንሰራ ነበረ ሻይ ቡና vlogs ብለን ዝም ብለን በቃ ይሄ live እና አዎ እንሰራ ነበር።
አይ ነበር እኔ live
እና comment ላይ ከራሳችን community ራሱ አንቺ እዚህ ምን ትሰሪያለሽ፣ እንደዚህ ሂጃብሽን ለብሰሽ አርፈሽ ቁጭ በይ፣ ለምን ትስቂያለሽ ምናምን የሚሉ pressure ኦች ነበሩ።
እየሳቅሽ
So እንትኑ ቻሌንጁ ከራሳችን community ይጀምራል። ከዛ ደግሞ external ኡ part ም አለ፣ እንደዚህ ለብሰሽ ምናምን። እኔ አሁን የሆነ ቦታ host ልሆን ሄጄ ይሆናል አይደል ሂጃቡን ቢያንስ ወደኋላ አጠምጥም ምናምን የሆነ modern ሙስሊም እንድመስል ገባ የሆነ እንዲህ ስግጥ አለባቸው።
እንትን ሙሉ ተሸፋፍነሽ ሰፊ ለብሰሽ ምናምን
አዎ እንዴት ይሆናል ምናምን ተብዬ አውቃለሁኝ ምናምን። እና interview ልታረግ ስትሄድ ምናምን dot ምናምን በተለይ ደግሞ ከሙስሊም ወንዶች በላይ ሙስሊም ሴቶች ላይ 'cause አለባበሳችን visible ስለሆነ አሁን እቺ ችላ interview ታደርገኛለች ምናምን አይነት ነገሮች አሉ። ግን በጣም ለውጥ አለ፣ እሱ ላይ ነው መስማማለሁኝ። ግን long way to go, we have come long way and አሁንም በጣም ረጅም ርቀት አለ።
እያወራችሁ ደግሞ ቡና ጠጡ ብለውናል። Cookies ም አለ። በነገሮች ላይ cookies በጣም ነው የምወደው፣ like በጣም።
ኧረ
እና አንድ ገጠመኝ ልንገርሽ። እህቴ ሀረማያ ነው የተማረችው ካምፓስ ማለት ነው። እና በእናንተ ጊዜ ካምፓስ ሲኬድ ብዙ እህል ነው የሚቋጠርላችሁ። አሁን ተትቷል። በእናንተ ጊዜ ማለት በጣም ሩቅ፣
አይደለም፣ ምን እየተናገርክ?
በጣም በጣም ሩቅ
እሺ፣ እኔ ግን አዲስ አበባ ዩኒቨርሲቲ ነው የተማርኩት። ሰው ምግብ አልተቋጠረልኝ።
እህል አልተቋጠረልሽ።
አይ በፍጹም።
So ሀረማያ ስትሄድ ለምን እንደሆነ አላውቅም፣ ብቻ ብዙ cookies ተሰርቶላት almost ወደ 5 ኪሎ ምናምን cookies ተሰርቶላት ነበር።
Yeah፣ አይ እንደዛ ነው።
ከዛ ጥሪ ተራዘመ የሚገቡበት ማለት ነው። እና ከላይ መደርደሪያ ላይ እንትን ተሰቀለ ማለት ነው cookies ኡ። እገባለሁ፣ አንድ ፍሬ ወዛለ፣ እገባለሁ፣ አንድ 5 ኪሎ ማለት ነው። ለአንድ ወር ነው የተራዘመው። ልትሄድ እቃዋን pack ስታደርግ ሩብ ኪሎ ነው የቀረው cookies። ያን ያህል ሱስ ያለብኝ ሰው ልጅ እና ፈራሁ እያላመጥን እንትን ተፈቅዶልናል።
እና አሁን ለምንድን ያልበላኸው? እንግድነት ተሰምቶ አብሽር አብሽር ብላ። አዎ።
እሺ እበላለሁ። ስታገኛት መጠየቅ የምትፈልገውን ጥያቄ ጠይቃት ተብያለሁ እና መጠየቅ የምፈልገው ጥያቄ አለኝ።
ግን እኔ እናንተ እኮ we're like friends።
Yeah፣ ግን እንትን ሚዲያ ላይ መጠየቅ
እሺ እንደሱ።
ኡቡንቱ ጀመራችሁትና በጣም ከፍ እያለ እየሄደ ነበር። ከዛ በኋላ ቆመ። ምንድን የተፈጠረው? እንትኑን ከላይ ከላይ ውስጥ ውስጡን ወተን እናወራለን። ሌላ ቡና እየጠጣን ከላይ ከላይ
Okay እሺ፣ መጀመሪያ ቡናውን ተገድጄ ነው የምጠጣው። እኔ ሻይ ነው የምጠጣው።
በእኔ ግብዣ ነው ቡናውን።
እና ከዚህ በኋላ እንትን tempo ከጨመረ ቡናው ነው የለሁበትም።
እሺ።
ኡቡንቱ በጣም ቆንጆ initiative ነበረ። እኔና አንድ ጓደኛዬ ነበረ ለሁለት የጀመርነው። ከዛ ብዙ political commentary ስንሰራ ነበር። High profile ሰዎችን interview እናደርግ ነበር ምናምን ምናምን። ብዙ challenge ኦችን አሳልፈናል፣ ብዙ success ም አሳልፈናል to be honest። ከዛ በኋላ ግን ከ partner ኤ ጋር መንገዳችን አልገጠምም።
ኦ።
So እንትን ማድረግ ነበረብን፣ depart ማድረግ ነበረብን። ከዛ እኔ በዛው እረፍት ፈለግኩኝ ከአንድ ሚዲያ ድጋሚ።
Okay።
ኡቡንቱ still ራሴ ጋ ነው ማለት ወደፊት ስመለስ በኡቡንቱ ነው የምመጣው። Rebrand ላደርግ እችላለሁ አልችልም አላቅም፣ ግን still በሱ ቻናል ነው የምመጣው። ግን depart ስናደርግ እኔ ወዲያው እንትን ማድረግ አልፈለግኩም፣ መቀጠል አልፈለግኩም።
መቀጠል
እረፍትም እየፈለግኩ ነበረ። 'Cause የኢትዮጵያ ሚዲያ landscape በጣም አድካሚ ነው ታውቀዋለህ።
አድካሚ ነው።
በተለይ politics ላይ ለሚሰራ ሰው በጣም አድካሚ ነው።
Of course።
ጦርነትም ነበር ምናምን እና በጣም ደክሞኝ ስለነበረ ከሚዲያ ስራ ትንሽ ማረፍ ፈልጌ ነበር። አሁን ካሰብኩት እረፍት በጣም የረዘመን ያረፍኩት እንትን ነው።
በጣም አረፍሽ። በጣም አረፍሽ።
I think እኔ እንትን አይደለሁም፣ attention enjoy የሚያደርግ ሰው አይደለሁም።
Okay።
የሆነ side effect ነገር ይሆንብኛል። እንደውም የሆነ of course የሚዲያ success ህ አንዱ መለኪያ reach ህ ነው።
አዎ።
እና ብዙ ሰው reach ማድረግ ደስ ይለኛል፣ ግን በዛው ልክ expectation ኑ ምኑ ምኑ ያስጨንቀኛል ምናምን። የሆነ አንዳንድ ሰው ደግሞ አለ offline ም comment የሚጠይቅህ፣ ቅድም እንትን ብለሽ ነበር ምናምን
አዎ። በዚህ ጉዳይ ላይ ግን ምን ትያለሽ? ደህና ምሳሽን እየበላሽ ማለት ነው።
እና የሆነ አይን ውስጥ ትገባለህ። እሷ ናት አይደለችም። በጣም በጣም ብዙ ፍቅርም ተሰጥቶኛል። በጣም አመሰግናለሁ። እሱን undermine እያደረኩ አይደለም። So እረፍቱ ተመቸኝ ሳላስበው በጣም comfortable እየሆንኩ መጣው። Stress ም አለው። I think የእኛ kind of content ስትሰራ stress አለው። ምክንያቱም የምትሳሳተው የሆነ በመታሰርና ለመታሰር በሰው ህይወትና በሰው ምናምን የምትሳሳታቸው ስህተቶች በጣም grave ናቸው እና እረፍቱ ተመቸኝና ሳላስበው በጣም ረጅም ጊዜ ፈጀብኝና አሁን ኧረ እባካችሁ ጆሮዬን ይዛችሁ፣ ጆሮ አይታይም ለካ ይጃባለ፣ አፍንጫዬን ይዛችሁ
በጣም ትልቅ ነገር ውስጥ ያለውን ጆሮ።
መልሱኝ ወደ ሚዲያ እያልኩ ነው። I really missed it እና በጣም በቅርቡ እመጣለሁ ብዬ ተስፋ አደርጋለሁ። ኢንሻላህ።
አሪፍ ኢንሻአላህ። ማን ነበር የጠየቀው?
አንተ።
ስለዚህ አንቺ ቀጥይ።
እሺ፣ እኔ አንተን የምጠይቅህ አይ it's okay።
ነው ከዚህኛው መጠየቅ ትችላለሽ። ለእኔ የጠየቀኝ
አንድ ጥያቄ አለኝ እኔ ራሱ ላንተ። ቆይ ቡናው እንዳልደፋው እያወራው እንትን ስለምል ስለምወረጭ።
እሺ እሺ።
በጣም ብዙ ሙያ ነው የምትሰራው። ኮሜዲያን፣ stand up comedian መጥቻለሁ።
እንዴ እንዴ እንዴ! አዎ።
ከዛ የሚዲያ ባለሙያ ነህ፣ ፖድካስት ትሰራለህ። ፖድካስት በጣም አሪፍ ነው፣ ጥሩ። አሁን consistent እየሆንክ ነው። በጣም ወድጄዋለሁኝ። I understand በየመሀል የሚኖረውን up and down። ከዛ ማስታወቂያ ትሰራለህ። I think እንደ research ነገርም ትሰራለህ። ፌስቡክህ ላይ pin ያደረግከው ለምሳሌ እንትን ትግራይ ሄደህ ምናምን የሰራው ምናምና like አንዱ ከአንዱ እንትን አያደርግብህም?
አዎ አዎ አዎ።
አሁን ቪንቴጅ ላይ እያወራ የሆነ ኮሜዲያንነቱ አይመጣብህም?
አይምታታብን።
Like how do you manage?
እኔ በጣም የምወደው እንትን አለ፣ ኮሜዲያን እና actor፣ producer፣ director አለ ዶናልድ ግሎቨር የሚባል፣ ሙዚቃም ይሰራል እና
Okay፣ አላውቀውም።
ሲተውን በጣም best ነው። Stand-up comedy በጣም best ነው። ሙዚቃ ሲሰራ በጣም best ነው። ሲጽፍ በጣም best ነው። የራሱ show produce ሲያደርግ በጣም best ነው። Like ሁሉም ነገር ላይ ያለበት። እንደዚህ አይነት ሰዎች በጣም ያስቀኑኛል። Like ብዙ ነገር የሚችሉ ሰዎች እና በጣም ብዙ ነገር የሚወዱ ሰዎች ማለት ነው። እኔ ሳድግ ሚዲያ እየሰማሁ ነው ያደግኩት። ጋዜጠኛ መሆን ነበረ ብቸኛው ፍላጎቴ።
እኔም ሰባተኛ ክፍል ነው የወሰንኩት።
በቃ እንትን እንሰማለሁ። ከዛ አባ ሪፖርተር እና እንትን አዲስ ዘመን ጋዜጣ ምናምን ይዞ ይመጣል እና ያሉትን ዜናዎች እንደሰማኋቸው ሰዎች አድርጌ table ላይ አቆመኝና አነብለታለሁ ምናምን፣ እንደዛ ነው እንትን ያልኩት። እና ሚዲያ ላይ በምንም ብቻ መግባት ነበር የምፈልገው። ከዛ በኋላ ግን ለካ በጣም ብዙ ደግሞ talent አለኝ። Stand-up comedy በጣም ነው የምወደው። ከዛ ኮሜዲ ስትጽፊ ደግሞ የተለያዩ chance ኦች አሉሽ፣ like sitcom እንደ መጻፍ ምናምን።
እንደሚጻፍ በአንተ ነው ያወቅሁት። By the way እኔ ማለት I mean I love Trevor ሁላ ያለው ግን የሆነ የመጣለትን የሚነግረን ነበር የሚመስለኝ መድረክ ላይ እና
አዎ፣ በጣም ጎበዝ ስለሆነ ነው፣ ገባሽ? Like የተጻፈ አይመስልም፣ ግን every joke
አዎ ከዛ ያንተ መጀመሪያ show ላይ እየጻፍኩ ነው ምናምን ስትለኝ I was like ምንድን ነው ይሄ ነገር መጽሐፍ ነው እንዴ ማሳተመው?
ትጽፉታላችሁ እንዲ ያለሽ ተጽፎ ስትሄድ ተደርጎ ቃላት ተመርጦ ምናምን ነገር ነው የሚዘጋጀው። So እሱን ደግሞ ስትችይ ሌሎች show ዎችን መጻፍ ምናምን ነገር እንድትችይ ትሆኛለሽ። Sitcom ኦችን ምናምን ነገር እሱን ያቀልልሻል። ፖድካስቱ ያልኩሽ ይሄ ከሚዲያ ከመውደድ የመጣ ነው። አንዳንዱ ስራ ደግሞ እንዴት መሰለሽ፣ የሀገሪቱ ኢኮኖሚ በአንድ ደሞዝ የሚኖር አይደለም።
ብር I know this one.
ስለዚህ ትችይበታለሽ፣ የስራው chance አለ፣ ለምን አልሞክረውም ምናምን።
I agree።
እኔ ሌላ ያልነገርኩሽ ስንት የምሰራቸው ስራዎች አሉ።
ወይ ሚዲያ ላይ የሚያይክ ሰው።
በዚህ ኑሮ አግብተሽ ስትኖሪ ደግሞ አስቢ።
እሺ
ለባለቤቴ እንኳን አደረሰሽ፣ ለቤተሰቦቿ፣ ለቤተሰቦቼ በመሀል ካገባሽ አይቀር ብዬ እኮ ነው።
እኔም ቤተሰቦቼ፣ ጓደኞቼ፣ ወዳጆቼ በሙሉ እንኳን አደረሳችሁ። ማንን ለማስቀናት
አገረጣሽ አገረጣሽ።
የሆነ እኔ thoughtful ያለውን አስመሰልከው።
እኔ ቤተሰቦቼን በጣም ነው የምወደው። እንኳን አደረሳችሁ።
የእኔዎቹ ያውቃሉ፣ confirmation አይፈልጉም። Sitcom እጽፋለሁ ብለሃል።
በስንቱ
እንዴት ነው? አዎ በስንቱ ላይ እንደ አይቼዋለሁ አውቄያለሁኝ። እንዴት ነው? እንዴት እየሄደልን?
Like እኔ አብርሃም ትልቅ ሚዲያ ላይ አመስግኜው አላውቅም። አብርሃም ገዛኝ ይባላል ዳይሬክተሩና ፕሮዲሰሩ፣ እና like በጣም huge እንትን ነው፣ production ነው። በስንቱ ኢትዮጵያ ላይ ከሚታዩት show ዎች አሁን 97 ምናምን episode ሰርቷል።
በጣም
97 episode ሳይወርድ ማለት ነው። Like
recently ራሱ ለዛ I think ተሸልሟል አይደለ?
ተሸልሟል ምናምን ነገር award ኦች ተሸልሟል። ከዛ አለማየሁ ታደሰን አስቢው ሲተውንልሽ፣ መስከረም ስተውንልሽ ምናምን አስቢው፣ እና ያሉት ተዋናዮች ራሱ በጣም ትልቅ ናቸው።
አይ ነው።
መጥተው ሰላም ቢሉሽ የምትደነቂላቸው ተዋናዮች ያንቺን ጽሁፍ ሲተውኑልሽ፣ ያንቺን ቀልድ ገብቷቸው ከዛ ደግሞ ህዝቡን ለማሳቅ ሲተውኑልሽ ማየት በጣም ትልቅ እንትን ነው። እና ከ CV ላይ ከማስቀምጣቸው ነገሮች ውስጥ አሁን ከፊት በስንቱ ላይ ጽፋለሁ። በነገራችን ላይ የምተዋወቀው መንገድ ታክሲ ሲጠይቁኝ በስንቱ ላይ እንትን የምለው ሰው ነኝ።
ቅድም እኮ ብለሃል።
በጣም ትልቅ experience ነው። በሱ ምክንያት አሁን የራሴ create ያደረኩት show አለ፣ ቅርብ ጊዜ የምንጀምረው።
እኔ sitcom መጻፍ ፈልጋለሁ በነገር ላይ አዎ ሀሳቡ አለኝ፣ ግን እንትን script እንዴት እንደሚጻፍ አላውቅም።
እውነት እኔ run ማድረገው show አለኝ።
እኔ article እንዴት እንደሚጻፍ ነው የማውቀው።
እኔ ያለው ደውይልኝ።
አሪፍ።
እሺ፣
እስቲ ደግሞ ፕሮዲውሰራችን ወዳዘጋጀልን ጥያቄ እንሂድ።
ጥያቄ እንሂድ።
Okay፣ ለበዓል ስቴዲየም በሚደረገው ሰላት ላይ ያጋጠመ ወይም ያጋጠመሽ አስቂኝ ወይም አሳዛኝ ገጠመኝ?
I think አዲስ አበባ አካባቢ ከ2004 እስከ 2006 7 የኖረ ሰው እና ስቴዲየም የሰገደ ሰው ተመሳሳይ ገጠመኝ አለ። እና ቀድሜ ልመልስብሽ ነው ያንቺ
It's okay። የሆነኛውን አላጣም።
የሆነኛውን አታጭም አንቺ። ድምጻችን ይሰማ ተቃውሞ የነበረበት time ነው። I think ኮሚቴዎቹ እንዳለ ከታሰሩ በኋላ የነበረው ኢድ ላይ ቢጫ እንትን ማውለብለብ ነበረ።
ቢጫ ካርድ ሰጠ ነው ለመንግስት።
ቢጫ ካርድ ምናምን ነገር አለ። መንግስትን ያስጠንቅቀን ነበር እንደ ህዝብ ያኔ። አሁን
ቀላል ሰው እንዳንመስላችሁ።
እንደ ህዝብ መንግስትን አስጠንቅቀን ነበር ያኔ። እና ከዛ በሰላም ነበረ እየሄደ እየሄደ የነበረው ጉዳዩ ማለት ነው። በኋላ ላይ ተሰግዶ ቢጫውን አስጠንቅቀን ምናምን በሰላም እየተመለስን ነው ብለን ሸበሌ ጋር ስንደርስ ብጥብጥ ተነሳ፣ ፌዴራል ፖሊስ አካባቢ ማለት ነው።
መቀጥቀጥ ጀመሩ።
እና 2006 ስንት ዓመት፣ 2004 2005 አካባቢ፣
2004 አይደል DY የጀመረው? ሐምሌ ላይ ነው የታሰሩት አይደል?
so 2005 ኢድ ላይ ማለት ነው።
So 2005
እና ያኔ 10ኛ ክፍል ምናምን ተማሪ ነበርኩ። ይቅርታ ብቻ ቀጣዩን ውሳኔ ለመወሰን እንትን ብዙ የምበቃ ሰው አልነበርኩም።
እኔ ግቢ graduate።
Anyways ያገኘሁት መኪና ላይ ገባው ያገኘሁት መኪና ላይ ገባውና ጠፋው።
አንተ ትንሽ ነበርክ በጣም።
ምክንያቱም እዛ አካባቢ ወዴትም ብትሮጪ የምታመልጭበት situation እንዳለ እርግጠኛ አልሆንኩም። ስለዚህ ወዴትም የሚጠራ ማለት እኔ ሰፈሬ ዓለም ባንክ ነው፣ ግን ወደ ቄራ ነው ወደ ምናምን የሚጠራ ታክሲ ውስጥ ገባው። ከዛ አመለጥኩኝ። ካመለጥኩ በኋላ ነው ከቤተሰብ ጋር እንደነበርኩት እዚህ ያለኝ። ታክሲ ውስጥ ገብቼ ከሄድኩ በኋላ እና አባ እንዴት ሆኖ ይሆን? ለዛ ነው እድሜን የተናገርኩት። Check ስናደርግ ሁሉም በእንደዛ መልክ ግማሹ ወደ መርካቶ ግማሹ ወደ ምናምን ተበታትኖ ምናምን ነገር እንትን ብሏል እና ጫማ ተረስቶ ምናምን ምናምን ነገር ማለት ነው።
ተበታትኗል።
Funny አይደለም ግን መቼም ማረሳው ኢድ ነው። ከዛ በኋላ I think ስቴዲየም ቀጥሎ የነበረው እንትን ላይ ሰላማዊ ነን የሚል ደግሞ ነጭ አንቺ ያላ ነጭ ነው የሚቀድመው።
አይደለም፣ ነጩ ነው የሚቀድመው።
ከዛ ነው ቢጫ፣ የቢጫው ላይ ነው ብቻ ይሄኛው happen ያደረገው። ከዛ በኋላ በቃ ኢድም
አሁን የምትለው ቀን ላይ ብሔራዊ ቲያትር ፊት ለፊት የሆነ picture ኦች ነበሩ እንደዚህ ተደብድበው ምናምን ወንድሞቻችን ደም ምናምን ፈሶ ምናምን፣ like አይ ካንት ፎርጌት እሱን ፎቶ በፍጹም አልረሳውም።
አዎ አዎ አዎ
Like one of ከማልረሳቸው event ኦች ውስጥ ነው in my life።
ኢድን በኢድና ረመዳን ያን የ2-3 ዓመት በሌላ መልኩ እንድንረዳው አድርጎናል አይደል? Like ለምንድን ነው ኢድ ሰላት የሚካሄደው ለሚለው እንትን ራሱ ትርጉም ራሱ ያገኘንለትም አንዱ እንትን ነው። Like
እውነት ለመናገር እኔ ድምጻችን ይሰማ እንደ ኢትዮጵያ ሙስሊም፣ ከዛ ደግሞ እንደ አዲስ አበባ ሙስሊም፣ ከዛ ደግሞ ትንሽም ቢሆን ለ movement ኡ ቅርበት እንደነበረው ሰው በጣም the most የምኮራበት ነገር ነው። ማለት civil disobedience፣ ሰላማዊ ተቃውሞ ኢትዮጵያ ውስጥ መስራት ይችላል የሚል ወይም መሞከሩ፣ I think that's the first one መሞከሩ በራሱና እኔ fresh graduate ነበርኩኝ ያኔ አዲስ አበባ ዩኒቨርሲቲ። So መጀመሪያ አካባቢ አወሊያ ላይ ነበር የሚደረገው ተቃውሞ። ከዛ አንዋር እና በኒ ነበር። ከዛ ኢድ ሰላቶቹ ላይ ተጀመረ። ለምን ነገሩ በጣም እንትን ነካ፣ ጦዘ፣ ጣራ ነካ።
አዎ
ሐምሌ ላይ ታሰሩ ኮሚቴዎቹ።
አዎ አዎ
So ከዛ በኋላ የመጣው ኢድ ላይ በሙሉ ማንኛውም የህዝብ መሰብሰቢያ ሙስሊሙ የሚሰበሰብበትን እድል ይጠቀም ነበረ ህዝቡ voice ኡን ለማሰማት ላይ ቅሬታውን ለማሰማት። እና በጣም ከምኮራባቸው movement ኦች ነው።
በጣም
ውጤቱ ምኑ ምኑ ሌላ የምናወራ ነገር ነው፣ ግን movement ኡ በጣም የሚያኮራ ነው።
አዎ
So የኔ በአጋጣሚ ከሱ አይርቅም እና ነጭ የሚውለበለብ ቀን I think ኢዳል ፊጥር ነበር።
የአንቺ ገጠመኝ ግን እሺ። አዎ ቢጫ የነበረው ይዛናል።
So ኢዳል አድሃ ነው ቢጫ የነበረው። So በጣም ፍተሻው ኃይለኛ ነበረ። Like ስፒል ያስጥሉን ነበር። ይሄ ሂጃብ የምናስይዝበትን ስፒል ጥለን ነው።
አዎ አዎ አዎ
እንደውም ፎቶ አለኝ ነፍ ስፒል እነዚህ ተከምሮና በመርፌ እናኖጋቸው
እየሄድሽ የመንግስት አካላትን በመርፌ
እና እኛ ምን እናደርግ ነበር? ሶፍት like ሶፍት እንደዚህ እንትን አድርገን በትነን በትነን ይዘን እንገባ ነበረ እንትን ለማድረግ። ከዛ እኛ ከሜክሲኮ side ነው የምንመጣው። ከዛ ከጓደኞቼ ጋር እንትን ጋር እንገናኝ፣ አምባሳደር ጋር እንገናኝ ምናምን ብለን ተቀጣጥረናል ምናምን። አስበው ወጣት ነህ ምናምን ምንድን በስብሀት ቋንቋ
ወጣቱ
በቃ ልብህ ትኩስ ነው ምንም አፈራም።
አዎ አዎ አዎ
ከዛ ሶፍታችንን ይዘን ምናምን ብቻ smuggle አድርገን ሶፍት አስገብተን drug በለው ሶፍቱ።
አዎ
ከዛ እዛ አካባቢ አንድ national ጣቢያ አለ አይደለ ስም ከምጠራው፣ እና እዛ በር ላይ ሌባ እያለን like እንትኖች documentary ሲሰሩ ነበር የምታስታውስ ከሆነ በሀሰት ውንጀላ።
አዎ አዎ
እና በቃ እንትን ገሌ ሌባ ምናምን እያልን በጣም በቃ ኃይለኛ መፈክር ቀወጥ ነው።
ውሸታም ሌባ መፈክሩ ነበር።
ከዛ actually ሁል ጊዜ ምን እናደርግ ነበረ? መስጂድ ላይ ምናምን ተቃውሞ ካደረግን በኋላ rule number one is ከየሆነ በኋላ መሄድ አለብህ ከቦታው።
አዎ
ሰው ከተበተነ በኋላ ትቀጠቀጣለህ።
ብዙ መቆየት እንትን ነው ለመቀጥቀጥ ነው።
ከዛ ጓደኞቼ በጣም mood ውስጥ ገብተዋልና ፒያሳ ድረስ ሌባ እያሉት ዳገቱን እና ዞር ስል አለ ሁለት ሰው ነው ያለው፣ ሁሉም ሰው ተበትኗል። እዛ በቃ በጣም ኃይለኛ ድብደባዎች ነበሩ ምናምን። እኔ በጣም tiny ነበርኩኝ ያኔ፣ ማለት like ቁመቴን ታውቀዋለህ። ከዛ ቀጭን ነበርኩ ያኔ እና የሆነ ተልኬ ሱቅ ተልኬ ምናምን ነው የሚመስላቸው፣ ተይዤ አላውቅም። ከዛ እኛ ሄደናል። ከዛ ጓደኞቼ በነጋታው like የት አያስቅም። አንዳንዴ እንትን ነው አይደለ tragedy ሲበዛ ያስቃል።
ሲበዛ of course tragedy
Like ተመልካቾቻችን በጉዳዩ ላይ እየሳቅን እንዳይመስላቸው፣ like በ community ያችን በህዝባችን ምንድን ነው ህመም እየሳቅን አይደለም፣ ግን አንዳንድ trauma ዎች በጣም ሲበዙ ስቀን ነው የምናልፋቸው።
በጉዳዩ ላይ እየሳቀን እንዳይሆን። አዎ ጉዳይ አዎ
ሀበሻ ደግሞ ብዙ ጊዜ therapy afford አያደርግም፣ ስቆ ነው ማለፍ ያለበት።
ካልሳቀበት አዎ
እና ጠፉብን። ከዛ በኋላ የት እንደሄዱ አልታወቀም። ጓደኞቻችን like few days ፈልገን ምናምን ያገኘናቸው። እና ኢድ ሲባል እነሱ ነገሮች ነው ትዝ የሚሉኝ።
አዎ
የሆነ የዛን ቀን እኔ ስቴዲዮም እንዳልኩ ኢቲቪ አካባቢ ነበርኩኝ። ስቴዲዮም ጋር ደግሞ ቪዲዮዎች ነበሩ። እንደውም recently share አድርጌው ነበር social media ላይ memory መጥቶልኝ እና ውስጥ የገቡ ልጆች ልክ እንደተሰላመተ ሰላቱ እንዳለቀ እንትን ይላሉ፣ ድምጻችን ይሰማ ምናምን ብለው ይጮሃሉ።
እሺ
እና ማለት ኢማሙ I have nothing against him፣ ግን የሆነ ድጋሚ ማሰገዱላ ነው የፈለገው። ምክንያቱም live stream ነበረ፣ like ሚዲያዎች live እያስተላለፉ ነው። So እነዛ ልጆች ምንድን ነው ያደረጉት? ልክ ሰላቱ እንዳለቀ ከሰላቱ ወዲያው ነው የቀጠሉባቸው። Cut የሚያደርጉበት time ራሱ አላገኙም። እና እንደ ትልቅ achievement ነበር የወሰድነው። በ national TV ድምጻችን ይሰማ የሚለውን ድምጽ ማሰማት ራሱ ትልቅ achievement ነበር የመሰለን።
በኋላ ይገባና ደግሞ ዜና ትጠብቂያለሽ።
አይ ነው፣ አዎ።
የ2 ሰዓት ዜና ላይ ምን ተባልን ይሆን edit ተደርገው ምናምን ነገር
ከዛ edit ተደርጎ ይመጣል። አሁን የሚዲያ ባለሙያ ስትሆን ይገባሃል። Somehow individual ጋዜጠኞቹ ላይ ቂም የለኝም።
ምን ለሚያደርግ ነው?
አሁን governance ኡ ላይ፣ system ኡ ላይ፣ structure ኡ ላይ እንጂ እነሱ ስራቸው ነበር።
ቀጣይ ጥያቄ፣ በጣም interview ስላደረግሽ ደስ የሚልሽ ሰው ማን ነው ግን? በጣም በጣም የምትኮሪው፣ ይህንን ሰውዬ እኮ interview አድርጌያለሁ የምትይው፣ ወይ ደግሞ ከ interview ከሰውየው ላይሆን ይችላል፣ ብቻ ከ interview ትደነቂ።
I think ብዙ ናቸው። You know what፣ አንዳንድ ቀን እንደዚህ ብቻዬን ቁጭ ብዬ interview ማን ማንን እንዳረግኩ ሳስብ እደነግጣለሁ።
አይ ሙኒራ ትያለሽ፣ አይ ሙኒራ ይኸውልሽ interview አድርገሽ አንቺ እኮ።
አንቺ እኮ ምናምን ነገር ወላሂ ማለት ለማጋነን ምናምን አይደለም፣ ግን በቃ ኢትዮጵያ ፖለቲካ landscape ላይ አሉ የሚባሉ ብዙዎቹን ሰዎች አድርጌያቸዋለሁ interview እና እንትን አደርጋለሁ፣ እደነግጣለሁ። Oh my God፣ እንትናንም interview አድርጌዋለሁ ምናምን ብዬ። እና አሁን እገሌ ብዬ pick ባረግልህ I think fair አይሆንም፣ ግን ብርቱካን ሚደቅሳ የመጀመሪያዬ ትልቅ interview ነው እና like I was እርግጠኛ ራሱ አልነበርኩም እችላለሁ አልችልም። እጽፍ ነበር፣ አናዶል ኤጀንሲ ነበር የምሰራው። So international byline አለኝ፣ ግን ጽሁፍ ነው፣ ከኮምፒውተር ጀርባ ነኝ እና በጣም stressful ም ነበር። በጣም ትልቅ achievement የተሰማኝም የዛን ቀን ነው። እንደውም በዚህ አጋጣሚ ሱራፌል ወንድሙን በጣም ነው የማመሰግነው። ማለት በቃ እሱ ነው ነይ ብሎ እንደዚህ potential አይቶ ያስደረገኝ። ጋዜጠኛ መሆን መፈለጉ ላይ አይደለም የምልህ፣ እንደዚህ high profile audio visual ካሜራ ተደግኖ interview። ከዛ ደግሞ I think ተመልካች የማይረዳው ነገር በቃ ይሄን ነው አይደል የሚያየው ተመልካች፣ የሆነ light ኡ፣ ካሜራው፣ ከዛ ብዙ ሰዎች cut ምናምን በጣም ከባድ ነው።
እስኪ ስንት ሰው ከጀርባ እንዳለ ገምቱ ተመልካቾቻችን። አሁን ከዚህ ጀርባ እንኳን ስንት ሰው?
እና የሆነ ከሁሉም ይሄ pick ለማድረግ ይሄ እንዴት ነው ምርጡ interview እሱ ነው ለማለት ሳይሆን my first ስለነበረ በጣም በቃ እንትን ይለኛል፣ fascinate ያደርገኛል።
እኔ ብርቱካንን ነው interview ማድረግ የምፈልገው። Like ያ ፖድካስታችን ትልቅ ሲሆን እንጠራታለን።
Oh really?
ወደ ፕሮዲሰራችን ጥያቄ እንሂድ። በጀማ ሰላት ስትሰግጂ ተሳስተሽ ታውቂያለሽ ወይ?
ተሳቀሽ ነው ተሳስተሽ?
ተሳስተሽ ታውቂያለሽ ወይ? በጀማ ሰላት ስትሰግጂ ተሳስተሽ ታውቂያለሽ ወይ?
ብዙ ጊዜ common ነው።
ይሄ የሁሉም ሰው ገጠመኝ ነው።
I think እስልምና ላይም acknowledge የሚደረግ ነገር ነው። ስትሳሳት ጨምረ የምትላት ስጁድ አለች አይደለ? መጨረሻ ላይ ስህተትህን ለማጣፋት በጣም common ነገር ነው።
ያለ
አንዳንዴ የሚያስቅ ስህተት አለ። የሆነ ማለት ሁለት ረካ ላይ like ሱብሂ ላይ ሶስት ረካ ምናምን ስተግድ።
ልታቆሚ አስር ላይ ምናምን ድምፁን አውጥቶ መስገድ ምናምን ሊመጣ ይችላል።
አዎ።
አንዳንድ
እና ደግሞ ተራዊ ላይ ይሄ ስጁደት ቲላዋ ያላቸው ሱራዎች አንዳንዴ mindless ሆነ ይሄ ሀሳብ ይዞ ምናምን ትቆም የለ፣ ከዛ እሱ ሱጁድ ይወርዳል፣ አንተ ሩኩ መስሎ ግርጣት እያልክ።
ሩኩ አላ ሁሌ የመጀመሪያ ተራዊ ቀን ለእንትን ለዱዓ እንትን ሲባል አላሁመ ምናምን ሲባል አላሁ አክበር ያለ መስሎት ሰው ለመውረድ ይልና ይመለሳል።
አዎ፣ የሂትማ ዱዓ ላይም እንደዛ አይነት ስህተቶች አሉ። I think it's common ሰላት መሳሳት።
Common.
በጣም የሚያስቅ ስህተት ግን ብዙም ተሳስቼ አላውቅም። ቱርክ እያለሁኝ ግን ትንሽ እኛ ሻፊ አይደለን፣ የኢትዮጵያ ሙስሊሞች አብዛኞቻችን ሻፊ ነን እና እነሱ ሀነፊዎች ናቸው። So technical የሆኑ ጥቃቅን ነገር ልዩነቶች አሉ።
Okay.
ለምሳሌ ተሸሁድ ላይ እንደዚህ እኛ እንላለን፣ እነሱ አይሉም። እና አንድ ጊዜ እንደዚህ መስጂድ ገብቼ እየሰገድኩኝ የሆነ ትልቅ ሴትዮ ቴዜ እንላቸዋለን በቱርክኛ፣ አክስቴ እንደማለት ነው፣ እና እጄ መጥቶ የሆነ habit ሆኖብኝ እየተሳሳትኩ ነው መሰለኝ፣ እየሰገድኩ እኮ ነው።
Okay. Okay. ሊያርሙሽ ነው። ገባኝ።
እና እሱ ያስቀኛል ከሁሉም። አንተ?
ተማሪ እያለን በጀማ ምናምን ነገር ብዙ ጊዜ ግቢ ውስጥ ትምህርት ቤት አትሰግዱም ትሰግዳላችሁ ምናምን ጸብ ይፈጠራል እና ታምጫለሽ።
ጸብ ይፈጠራል።
የሆነ ሰባተኛ ክፍል ስምንተኛ ክፍል እያለሽ በጣም አመፅ የእኛ እንትን አሁን ልጆች በምን እንደሚያምፁ አላውቅም።
አንተ ግን እኛ ባመፅ ነው ያደግነው።
እኛ በጣም የምናምፅበት ነገር ነበር እና እንትን አንድ ጓደኛችን ይሄ የገጠመኝ አይደለም፣ ሶስት ሆነን ጀመርን መስገድ። ሰው ጓደኛሞች ነን፣ የ class ልጆች ነን፣ normal ነው። ከዛ በኋላ እያሰገደ እያሰገደ I think feel አደረገው መሰለኝ ብዙ ሰው እንዳለ እና የሆነ ሰዓት ሩክ በወረደበት check ሲያደርግ like አስተማሪ ነሽ ጥበቃ ነሽ ምናምን ተሰልፏል ማለት ነው።
ከዛ ስጁድ ላይ ጥሎን ሄደ። እኛ ስጁድ ባለንበት ከ class ሁላ ነው የሄደው።
He was not ready.
ሰባተኛ ክፍል ሆነሽ የመጀመሪያ ቀን እያሰገድሽ
I didn't sign up for this.
እና እሱ ረጅም ሰዓት ስጁድ ላይ የተቀመጠ ትዝ ይለኛል። እሺ ቀጥይ፣ አንቺ ነሽ የምትጠይቂን መሰለኝ።
ያው ጥያቄዎቻችን ሊያልቁ ነው ወይ? በመሀል የራሳችን ጨዋታ ካለ እንዴት ነው? ምን ታስባለህ?
ምንድን ነበረ ከሚዲያ አንድ serious ጥያቄ ግን ልጠይቅሽና
አዎ እሺ፣
ሰው ለምሳሌ አሁን እኔ ጋዜጠኛ መሆን ስፈልግ የሆኑ ሰዎችን ለምሳሌ እንዳልኩሽ የነጋሽ ድምፅ በጣም ደስ ይለኝ ነበረ፣ ትንታኔዎች ምናምን ነገር እና ከዛ interview ዎቹ ምናምን ብትፈልጊ ያኔ አታገኝም። እንዴት ነው ጋዜጠኛ የሆንከው? እንዴት ነው? ምንድን ነው ችግሩ ምናምን። በእኛ time አሁን በእኛ ዘመን ያለው ችግር የሚመስለኝ እኔ የሆነ ስትሳሳች ያለ ሳትሳሳችን ብቻ ተቃውሞ ሊገጥምሽ ይችላል እና ቅጥቀጣ በጣም ኃይለኛ ነው። Like የሚያውቅሽ ሰው ራሱ አብሮሽ የበላ ምናምን ሰው ላይ ሊዞርብሽ ይችላል። የሆነ ጊዜ የዛ እንትን ውስጥ አልፈሻል ብዬ አስባለሁ አንቺ በአንድ interview ምክንያት።
በጣም
እሱን እንተወውና እንዴት ነው ቀጣይ episode የሚሰራው? እንዴት ነው ቀጣይ ሚዲያ ላይ የሚወጣው? Like እንዴት ነው የተቋቋምሽው ዱላዎችን? ብዙ ሰው የሚፈራው ይመስለኝ ሚዲያ ላይ ብወጣ የኢትዮጵያ ሕዝብ ይቀጠቅጠኛል ብሎ ይፈራል ነገር እና እሱ እንዴት ነው መቋቋም የሚቻለው? በኢድ ቀን የማይጠየቅ ጥያቄ ነው ግን
Nice question። ተመልካቾቻችን ኢድ በየቤታችሁ በጥሩ ሁኔታ እየሄደ እንደሆነ ተስፋ አረጋለሁ። ሌሎቻችሁም መልካም የረፍት ቀን እያሳለፋችሁ እንደሆነ ተስፋ እናደርጋለን። እንዲህ ብላ አየር ትወስድና
አዎ ታስቢበትና
ምን እንደሆነ ታውቃለህ? I think እኔ personality እንትን ነው፣ ደረቅ ጥሩ ቃል አይደለም። I don't know፣ እንትን አይደለሁም። ይሄ የመጣ ሄደ ነገር shake የሚያደርገው ሰው አይደለሁም። Personal ባህሪም ተፈጥሮዬም ከዛ ደግሞ አስተዳደጌም as long as እኔ ልክ እስከሆንኩኝ፣ በእኔ opinion ልክ እስከሆንኩኝ፣ ከዛ እንደ ማንኛውም ሙስሊም አላህን የሚያስቆጣ ነገር እያረኩ ካልሆነ ሌላው ግድ አይሰጠኝም። 'Cause ሲራ ላይ ምናምን ስታነብ ነቢ ስ ሰለም ሲቀጠቀጡ ጣይፍ ላይ እንደዛ ያ ሁሉ ነገር ሲወርድባቸው ሲደሙ ምን ሲሉ ልክ ስላልሆኑ አይደለም፣ ልክ ነበሩ። So change ሁል ጊዜም resist ይደረጋል society ላይ እና ብዙም እንትን አይመስለኝም፣ ብዙም አይደንቀኝም። ከዛ በጣም ስቃለሁ ደግሞ፣ ማለት ያስቀኛል። አንዳንዴ ሰው serious ሆኖ አይቶኝ ከዛ አሁን የሚያስቀኝ ነገር የ2 ሰዓት interview ምናምን አይቶኝ እና እኛ ምን አገባን ከኛ ህይወት ጋር
ለምንድን ነው የ2 ሰዓት ቪዲዮ የከፈትከው?
አንተ እኮ ነው ያየኸኝ። ከዛ ደግሞ entitlement አለ። I think ቅድም ያነሳኸውም detail ኡን ሳናወራ ቅድም ያነሳኸው ለምሳሌ እኔም በጣም ያስጨፈጨፈኝ interview ላይ like how dare you፣ እንዴት ይሄን conversation ታመጫለሽ ነው። መብቴ ነው፣ ያልፈለገ አየኝ እንጂ እኔ የማመጣውን conversation ማንም አይመርጥልኝም። 'Cause እንደ ሚዲያ ባለሙያ እንትኔ responsibility፣ ኃላፊነቴ፣ ግዴታዬ lead ማድረግ ነው society ውን በቻልኩት አቅም፣ እኔ በምችለው አቅም ብችል lead ማድረግ፣ ካልቻልኩ ደግሞ ትንሽ matter ያደርጋሉ የምላቸውን conversation ኖች እንዲፈጠሩ ሰበብ መሆን ነው የኔ ስራ፣ right? እንጂ የሆኑ ሰዎችን please ላረግ ምናምን አይደለም። Like ice cream መሸጥ እችላለሁ ሰው ማስደሰት ከሆነ፣ ግን እሱም ስለሚከፍሉ ደስ አይላቸውም።
በዚህ ነው የምታቀርቡልን አይስክሪም ነው።
Anyway እንትን ሙሉ ለሙሉ community society ያችንን የኢትዮጵያ ሕዝብ ምናምን ብዬ መጨፍጨፍ አልፈልግም። በጣም ብዙ nice ሰዎች አሉ። በጣም ብዙ understand የሚያደርጉ ሰዎች አሉ። በተለይ social media ያገናኘኝ፣ social media ባይኖር አካባቢ ላይ የሌሉ ኔትወርክ የማላረጋቸው ምርጥ ሰዎች አሉ። ግን የ social media ው ሌላው negative part ደግሞ ሁሉም ሰው ሁሉ ነገር ያውቃል። No፣ አታውቅም። ማለት ስለ ጋዜጠኝነት እኔ የማውቀውን ያህል የሚያውቁ ጥቂት ሰዎች ናቸው። ስለ ዶክተርነት ደግሞ የሚያውቁ ጥቂት ሰዎች ናቸው። Like ሁላችንም አንድ ሙያ ላይ ሁሉ ነገር አናውቅም። So if it doesn't serve you, like ወንጀል ካልሆነ፣ promote እያደረግኩ ያለሁት የሰው መብት እየነካው ካልሆነ ፊቺ ደግሞ ብሎ ለምን አያልፈኝም? እንትን ነው፣ ከ entitlement ነው። Like ምን ቆርጦሽን ያልፈቀድኩትን ነገር ታስቢያለሽ፣ ትናገረሽ፣ oh watch me፣ የሆነ እልህኛ ስለሆንኩ እንትን አይለኝም። ከዛ በጣም support system አለኝ አልሐምዱሊላህ። ቤተሰቦቼ፣ ጓደኞቼ በጣም supportive ናቸው። ኦንላይን የገነባሁት community ራሱ በጣም ከምጠብቀው በላይ supportive ናቸው። Like አሁን ያልከው incident ላይ እኔ እንደዛ ሰው defend ያደርገኛል ብዬ አላሰብኩም። በጣም I was happy። Attack ካደረጉኝ ሰዎች በላይ I don't know፣ በጣም እድለኛ ሆኜም ሊሆን ይችላል። አንዳንዴ ሁሉም ሰው የተነሳበት የሚመስልህ አይነት situation ም አለ። So ይታለፋል። ከዛ ሁለተኛውን episode I don't know መፍትሄ ነው እያልኩ አይደለም። እኔ በልህ ነው የምሰራው፣ ልታስቆመኝ አንተ ምናምን ብዬ ነው የምቀጥለው እና እሱ ይመስለኛል።
No, no. እንትን አሁን any ቲክቶክም በኢንስታግራም ዩቲዩብም mainstream media ላይ ምናምን ነገር ስለመውጣት ሲታሰብ ይሄኛው ነው እና ደግሞ አሩ ነው ከምን ከአመጋገባችን ይሁን ከምን የመጣ ችግር እንደሆነ አላውቅም። ብቻ comment ኦችን ስታይ ለብዙዎች የሚጋብዝ አይደለም፣ እንድትሰሪ የሚያደርግ ሰው የሚያስቆም ነው።
በጣም ማቃለሌ አይደለም፣ በጣም ከባድ የሚሆንበት ሁኔታ አለ።
በቃ ከባድ ነው በጣም።
ለምሳሌ የሆነ transcend አድርጎ የምትወዳቸውን ሰዎች attack የማድረግ፣ የመስደብ ምናምን ወይ አንተ የምታምንበትን ነገር ብቻ እንደዛ አሉ። Affect አያደርግህም እያልኩ አይደለም። በጣም እናደዳለሁ፣ ይደብረኛል ምናምን፣ ግን አያስቆመኝም። እኔ መቆም ስፈልግ ነው የምቆመው ብዬ ነው የማስበው።
ለሚዲያው ያለሽ ፍቅር፣ ከዛ ደግሞ እንዳልሽው እልኸኝነቱ
አዎ፣ ሲጀመር እኔ ጋዜጠኛ ሰባተኛ ክፍል ክረምት ላይ ነው የጋዜጠኝነት ስልጠና የ3 ወር የወሰድኩት ወላሂ።
የወሰንሽው። ሰባተኛ ክፍል አሁን ለምን ይሆን ለ mini media ነው ለምንድን?
ኦ ክረምት ማር እኔ ሁሉንም ክረምት ትምህርት ላይ ነበርኩ።
እሺ ኦ አረ ሰው እረፍቱን አታውቂውማ።
ሁሉንም ክረምት ትምህርት ላይ ነበርኩ። እኔ ረፍት አላውቅም።
ኦ
My elder sister፣ የኔ ታላቄ በጣም ጎበዝ ናት። Like I don't know፣ እኔ ጋዜጠኛ መሆን የፈለግኩት ከእሷ አይቼ ነው። እሷ ግን አሁን የጤና ባለሙያ ነች። እንደዚህ ጋዜጣ ምናምን ጮክ ብላ ስታነብልን ምናምን እኔ እንደ ሰሚራ ለማንበብ ነው ጋዜጣ ማንበብ የጀመርኩት ምናምን። እና ትምህርት ቤታችን የሆነ ዋኖስ ምናምን ማስታወቂያ ምናምን የሚባል፣ አሁን ይኑር አይኑር አላውቅም ድርጅቱ፣ ክረምት ላይ መማር የምትፈልጉ ምናምን፣ ሌላ ጊዜ ማጠናከሪያ ምናምን እንማራለን።
Okay
So ማጠናከሪያ ከመማር እንደውም ጋዜጠኛ ለምን አልሆንም፣ mini media ላይ አቀርባለሁ። ከዛ በፊት በጣም ዝምተኛና ጭምት ልጅ ነበርኩ።
ኦ
So ይሄን ማስተካከል አለብኝ ብዬ ተማርኩኝ እና እንደዚህ ትልቅ ጋዜጣ ቤት ውስጥ በሙቅ ምናምን ከየሆነ ጋዜጣ እየቆረጥኩ ለጥፌ ምናምን ነው graduate ያደረኩት። እና like አሁን እኔ ስኖሩ የመጣሁትን dream የሆኑ ሰዎች ደስ ስላላላቸው ላይክ አይ ካንት ስቶፕ።
በምንም
ያው በጣም challenging ነው፣ ይከብዳል። እና እረፍት በመውሰድ አምናለሁ። በተለይ እንደ ኢትዮጵያ ሚዲያ landscape ስህተትህ የሰዎች ጉዳት የሆነበት ቦታ ላይ በጣም እረፍት ያስፈልጋል ብዬ አስባለሁ።
Burnout ካረግሽ የምትሳሳቺው ስህተት ነው
እያረፍክ እየተመለስክ ስትሳሳትም ራስህን እያየህ፣ ከዛ support system ያልኩ በጣም important ነው። ስትሳሳት የሚነግሩህ፣ ስትጠቃ ደግሞ defend የሚያደርጉህ እንትኖች፣ ወዳጆች እና ቤተሰቦች ያስፈልጉሃል።
ያስፈልጋል። ወደ ቀጣይ ጥያቄ ሂጂ።
ብዙ አወራው፣ አንተን የሚጨቀጭቁን።
ምንድነው በበዓል ቀን የሚሉን እነዚህ ልጆች እንዳይሉ ጨቀጭቅ።
አይ ቆንጆ ፕሮግራም ይሆነዋል ኢንሻላህ።
እሺ
በተሰማራህበት ሙያ ስኬት የምትለው አለ? ካለ ምንድን ነው?
ተናገርኩ እኮ አለማየሁ ታደሰ ተውኖልኛል።
ይህንን
አለማየሁ ታደሰ የተወነልኝ ሰው ነኝ።
አለማየሁ ታደሰ መሆን
ስኬት አይ ነው እኔ በምለው ሰው የሚወደውን ነገር በጣም እድለኛ ከሆነ የሚወደውን ነገር እየሰራ መኖር ነው ያለበት። በቃ በቂ እንትን ነው።
በዛ ላይ ደግሞ ሀብታም ቢሆን።
ምኑን ትይኛለሽ? ምኑን ብለሽ እንትን ምንድን ነው፣ ለምሳሌ መጻፍ በመቻሌ በጣም እድለኛ ነኝ።
በጣም።
ከዛ ለብዙ ለምሳሌ የሆነ ስራ ይሰጡኝና ሰዓት ካለኝ ምናምን ነገር በ30 ደቂቃ ውስጥ ጽፌ ምናምን ስሰጣቸው ይደነቃሉ። እንዴት አደረግከው? እንዴት መረ የምናወራውን ቋንቋ ነው የጻፍኩት ምናምን ነገር እና ለእኔ እንትን ይሆንብኛል፣ መደነቃቸው ይገርመኛል። ግን ያ talent ስላለኝ አሁን በጣም ደስተኛ፣ ምክንያቱም በጣም ብዙ ሰው መጻፍ አይችልም እና እሱም በመቻሌ ከዛ ደግሞ 1,000 ሰው የሚሽ 10,000 50,000 ሰው ቢይዝሽ 100,000 ምናምን ሰው የምር ወዶሽ አስተያየት የሚሰጥ ሰው አለ እና ያ አንድ ሰው በጣም ያስደነግጥሻል።
For granted ወስደኸው ነበር ማለት ነው። ትንንሽ ልጆች መጥተው እንዳንተ መሆን ፈልጋለሁ ምን ብለው ያውቃሉ?
አዎ እንትን መንገድ እዚህ አትሞስፌር የሚባል ቤት አለና እዛ ጋር አስቁመውኝ ቼዝ እየተጫወትኩ ነበር እና ቼዝ እችላለሁ ነገሮች ላይ እሱን አውቄ ነው ያስገባሁት።
My God፣ ወንድም ይችላል ይዤ እመጣለሁ።
እና ፎቶ እንነሳ ምናምን አለኝ። ጩጬ ልጅ ነው፣ 9ኛ ክፍል 10ኛ ክፍል ተማሪ ነው። ከዛ በቃ ደስ ትለኛለህ ምናምን ፖድካስትን አየዋለሁ ምናምን ደግሞ sitcom ኡንም ወደዋለሁ ምናምን ምናምን አለና ከዛ እንዳንተ ከኢንስታግራም ላይ እንዳወራ እፈልጋለሁ ምናምን ሲል እንትን ደስ ይልሻል ነገር።
አዎ በጣም።
ከዛ ሚዲያ ላይ ስትኖሪ እሱ ነው ደግሞ የሚያስቀጥልሽ አይደል? እንዳልሽው ብሩ ቢኖር ጥሩ።
በተለይ ትንንሽ ልጆች በጣም።
የኔ ደግሞ ትልቅም ሰው ደግሞ እኔ ያስደነግጠኛል። ለመሰለሽ አልጠብቅም። ለምሳሌ የኔ batch ነው የሚያዳምጠኝ ምናምን ብዬ አስብና ለምሳሌ አንዴ እንትን ሄድኩኝ መርሳ፣ መቼም እስክሞት ድረስ ነው የማወራው። መርሳ ለ documentary ቀረጻ ሄደን መርሳ ከተማ በያዝነው room ውስጥ ባለቤቶች ባልና ሚስት ናቸው እንትን room ኡን የሚያከራዩትና ያውቁኛል።
መርሳ ሀገሩ ወይስ እሺ።
ኢሳት ላይ show አልነበረኝ 6 ወር ቀላል ሰው የትኛው ካሜራ ነኝ?
አዎ ኢሳት ላይ ነበረ።
ቀላል ሰው
አንተ እሱን ረስቸው ነበረ።
እና እሱን show ታስሬ ምናምን የተውኩት ነው የመሰላቸው ነገር።
Oh
ከዛ አለ እንዴ በህይወት ታስረሃል ብለን እኮ እኛ እዚህ በጣም ነው የምንወድ፣ ለምንድን የጠፋኸው? እሺ በምንድን ነው የምናገኝ ስልክህን ምናምን። ከዛ አሪፍ የሚባለውን room ይሄኛው ነው ለአንተ የሚሆነው መስኮቱ በዚህ ጋር ፀሐይ ምናምን እና መርሳ ድረስ ያቆኛል ማለት ነው ምናምን በጣም ነው እንትን ያለኝ እና እሱ ነው ደግሞ የሚያስቀጥልሽ ነገር እና እሱኛው ነው success ምለው።
I know, I know።
አለማየሁ ታደሰ ተውኖልኝ።
አንቺ የምትይው ምንድን ነው?
Speaking of that፣ እኔ ትናንሽ ልጆች እንትን ሲሉኝ፣ በተለይ ደግሞ I think as a hijabi woman layer ኡ more ነው መሰለኝ፣ እና የሆነ በቃ እንዳንቺ መሆን ፈልጋለሁ ምናምን ሲሉኝ፣ I mean, you should be more than that፣ ከኔ መብለጥ አለባችሁ፣ ግን እኔ inspire አድርጊያችኋለሁ ማለት ነው፣ oh my God ምናምን እላለሁ። እና የሆነ አልፎ አልፎ ሰዎች ምናምን በስነ ስርዓት ደውለው ምናምን የት ጠፋሽ፣ ሚዲያውን ተውሹ ምናምን ቁጣ ማለት ነው። እና አለው መለሳል ላይክ ዩ ካንት፣ ብቻሽን አይደለሽም ምናምን፣ ይሄ አንቺ እኮ ያንቺ አይደለሽም አይነት ነገርና ይሄ በ positive sense ኡ ማለት ነው። እና ደነግጣለሁ በጣም፣ ከዛ ደስ ይለኛል።
በጣም
እንዳልኩ ደግሞ የሆነ interview ያደረኳቸው ሰዎች አንዳንዴ ብርቅ የሆነብኛል፣ list ጽፈዋለሁ ገሌ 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 ብዬና
እንትናም መጥቶ ነበር ይገርማል። እሺ።
እና እሱ በጣም ይገርመኛል ከሁሉም። እና ቤተሰቦች ሲኮሩብህ ማየት፣ like ብዙ ጊዜ ለራስ አይነግሩህም ምናምን፣ ግን የሆነ ታውቃለህ ምናምን ደስ ይላል።
Yeah.
እና መጻፍ መቻሌ ስትል ደግሞ I think የሚችሉ ሰዎች ቀላል ይመስላቸዋል። ምንም ነገር እኔ activism ሰራ ነበር actually፣ እንደ ስራ ምናምን ተከፍሎኝ አይደለም። የእኔ ማህበረሰብ የእኔ ህዝብ ሰው ይጎለዋል ብዬ ስለማስብ somehow ነገሮችን እንትን ለማድረግ ምን ማድረግ እንዳለብኝ ስለማቅ ግዴታዬ ነው። So ይሄ አክቲቪስት የሚለውን name አልወደውም ኢትዮጵያ ውስጥ በጣም ስለጠለሸ። Internationally ግን በጣም ደስ የሚል ስም ነው እኮ። በቃ አሁን worldwide ምን እንደደረሰ እያየነው ነው።
አክቲቪስት
Actionist ሆኗል ደግሞ አይደለ አዲሱ word actionist።
ምን Actionist ነው? እሺ።
አክቲቪስት ማለት ideologically activate የሚያደርግ ሰው ነው፣ የሚጽፍ ሰው ነው ምናምን ሰው። Actionist ማለት ደግሞ physically አንተ በ body presence ህ ነገሮችን ለመለወጥ የምትሞክር ሰው ማለት ነው። So I think we are both ብዬ አስባለሁ ከመጣንበት መንገድ አንጻር። ግን አዲስ concept ነው ለእኔ። እና የሆነ ለራስህ ህዝብህ ለሙስሊሙ community የሆነ fair ያልሆነ ነገር አለ ብለህ አስበህ፣ ከዛ ጽፈህ የሆኑ ሰዎችን አናግረህ ምናምን፣ ከዛ ትልልቅ ድርጅቶች ወይ ትልልቅ government office ኦች ምናምን ልክ ነበራችሁ sorry ምናምን ሲል like it's a privilege፣ like ማለት በጣም ብዙ ህዝብህን defend ማድረግ በአንተ መጻፍ ብቻ፣ like it's beautiful፣ በጣም በጣም ወደዋለሁ።
ጽሁፍ መንገድ ላይ ሆነሽ ይሆናል የጻፍሽው ምናምን ነገር እና የሆነ ሰው library ውስጥ ቁጭ ብለሽ እንትን እያጣቀሽ ምናምን የጻፍሽው።
እኔ የመጀመሪያ ትልቅ ኢንስቲትዩት ያነቃነቀ activism lead ያደረግኩት ለሊት 9 ሰዓት ለጥፌው ተኛው።
አዎ
ከዛ ስነሳ በቃ እንትን ብሏል፣ ቀውጥ ሆኗል ማለት institution ኑ react አድርገዋል ምናምን። እና የሆነ እንትኔን feed ኤን ራሴ እንትን የራሴን እየገባው like አየዋለሁ ማለት me።
ታይዋለሽ።
እና ትልቅ privilege ነው፣ ትልቅ power ነው፣ ትልቅ responsibility ም ነው።
Of course.
Like አሁን አንዳንዴ የሆነ የሆነ አለ አይደለ ብቻ ማይሆን ነገር ስታደርግ መታየት አትፈልግም። I understand አላህን ነው የምትፈራው ምናምን፣ ግን ደግሞ ሰዎች የሚያውቁት ሰዎች የሚለዩት እገሌ እኮ እንዲህ አድርጓል መባል አትፈልግም።
Public
So በጣም ትልቅ ኃላፊነት ነው የምትሸከመው። I think ከምን ተነስተን ነው የደረስነው?
I don't know ማለት ይሄ ለፖድካስት ያዘጋጀሁትን ጥያቄ ነው እዚህ እየጠየቅኩት ያለሁት። Abuse እያደረገ
ፖድካስት አብረን እንሰራለን። በቃ እሱን ኢንሻአላህ።
Success የምትይው እያወራሽ ነው።
Oh, success የምትይው ምንድን ነው?
በእኔ መልስ ተንተርሰሽ ነው ይሄ ሁሉ።
አዎ፣ I think እስካሁን ያወራነው ነው success ለእኔ። አንደኛ regret የሌለው ሰው መሆን በጣም ትልቅ success ነው ብዬ አስባለሁ። እኔ ሚዲያ ላይ በነበሩኝ presence ኦች በሙሉ አንዱም ያላመንኩበትን ነገር አልሰራሁም። እያንዳንዱ የተናገርኩት ነገር፣ እያንዳንዱ ያደረግኩት ነገር በሰዓቱ በጊዜው ልክ ነበርኩ። ህሊናዬን ብቻ አዳምጬ ነው የሰራሁት፣ በሌላ በምንም አይደለም። እሱ በጣም ያኮራኛል። ማለት በቃ በጣም በሰላም ነው የምተኛው ልል ነበር፣ ግን fair ያልሆኑ ሰዎችን በሰላም እንደሚተኙ ደርሼበታለሁ recently።
እሱኛው ነገር እንትን ሆና ሀብታም አይተኛም እና ሌላ እንትን አይተኛም የሚባለው ውሸት ነው።
አይ ይተኛል ይተኛል።
ይተኛሉ
አንዳንዴ የሆነ ነገር ብዬ ጽፌ ነበር። እኔ የሆነ ሰው የሚበድሉ ሰዎች እንዴት ነው የሚተኙት ብዬ እያሰብኩ እኔ አልተኛሁም። እነሱ ግን እንዴት ነው የሚተኙት እያልኩ እኔ ቁጭ ብዬ።
እነሱ ምናምን የዝን ያልተኙም ይሆናል ብለሽ አንቺ እንቅልፍሽ
አዎ፣ እና of course ንጹህ፣ በጣም ንጹህ ሰው ነኝ፣ መልአክ ነኝ ምናምን እያልኩ አይደለም፣ ልሆን አልችልም። I'm human being፣ ስህተቶችን እሰራለሁ ምናምን ምናምን፣ ግን at least በሚዲያ presence ኤ የማላምንበትን ነገር፣ fair ነው ብዬ የማላስበውን ነገር፣ በቃ ማንንም ለመጉዳት ማንንም ለማናደድ ይሄ fair ነው ብዬ ያላሰብኩበትን ያላመንኩበትን ነገር አድርጌ አላውቅምና regret የሌለው ሰው መሆን በዚህ ጉዳይ በጣም ደስ ይለኛል፣ በጣም ያኮራኛል።
ይሄ
Success ነው።
በጣም ትልቅ success ነው። ተመልሰሽ የትኛውንም ቪዲዮዎች ስታይ comfortable ሆነሽ ማየት ልትሳሳቺ ትችላለሽ። ከነበረው context አንጻር አሁን ብዙ ነገር ይቀየራል ምናምን ነገር ኦ እንዲህ ነበር እንዴ ነገርየው ግን አሁን እኮ እንደዚህ ነው ምናምን የለም የምታውቂያቸው አዲስ እውነቶች ይኖራሉ።
አይኔ ምናምን ብለህ በጣም የኢትዮጵያ እንትን ደግሞ እንደዛ volatile ነው የእኛ ሀገር politics እና socio political dynamic ኡ።
ብዙ ነገር ይቀያየራል። So ትላንት የተናገርከው ነገር ዛሬ ስህተት ሊሆን ይችላል።
ሊሆን ይችላል። ብዙ ነገር ደግሞ በጣም ብዙ ውሸቶች ስላሉ ከሀገሪቱ ውስጥ አዳዲስ እውነቶች ምናምን ስናቅ ይቀያየራሉ ነገሮች። ግን
እና እዚህ ጋር ምንድን ታውቃለህ፣ ኢትዮጵያ ውስጥ እንደዚህ አይነት እንትንህን ለራሴ ለህሊና ብዬ ነው ምናምን ሰራው ስትል የሆነ ድራማም ሊመስል ይችላል፣ እየተመጻደክም ሊመስል ይችላል። እና ደግሞ affordable ነው። እኛ ሀገር የማይሆን የሚዲያ ስራ መስራት affordable ነው። አሁን አንዳንድ ሀገር ላይ በቃ cancel ነው የምትደረገው እስከ መጨረሻው። እዚህ ሀገር ማለት ነው የሆነ ነገር ሰው ተናግሮ ሚዲያ ላይ oh my God አለቀለት ወይኔ ጉዱ ምናምን ብዬ ከዛ ስገባ half comment ኡ እየደገፈው ነው።
ኦ አ አ እም እም
እና affordable ነው። የማይሆን ሰው መሆን affordable ነው። በጣም lucrative ም ነው። You'll be profitable። የማይሆን comment የሆኑ ሰዎችን የሚጎዳ፣ society corrupt የሚያደርግ ነገር ብታመጣ እንደውም like በጣም lucrative ነው።
አ
ግን አንተ ህሊናህን ብለህ አላህን ብለህ ያደግኩበት norm ይሄ አይደለም ብለህ ስነ ስርዓት ያለው ነገር መስራት በጣም ደስ የሚል ነገር ነው።
አ እም በጣም አሪፍ ነው።
በጣም ትልቅ ስኬት ነው ብዬ አስባለሁ። እሱን ጥያቄ ከመጠየቅ በፊት ግን
እሺ።
ቀጣይ በምን እንጠብቅህ? አንተ በጣም ታምረኛ ስለሆንክ ብዙ ሙያ ስላለክ በምን እንጠብቅህ?
አሁን ራሴን እየሰበሰብኩት እየመጣሁ ነው።
Okay።
የምችላቸው አንዳንዱ ለሙከራ ብቻ ማድረጋቸው ናቸው፣ አንዳንዱ ምናምን ነገር እና still ብዙ ነገር ውስጥ መስራቴ አይቀርም። ግን አዲስ መጀመሪያው TV show አለ፣ የ sitcom አዲስ እየጻፍ ነው ያለው አለ። ቅርብ ጊዜ ወደ ቀረጻ ይጀምራል። ከዛ በኋላ የራሴን ሲኒማው ላይ ምናምን ነገር መምጣት ፈልጋለሁ፣ በደንብ መስራት ፈልጋለሁ። ከፖድካስት ውጭ ሌላ YouTube channel እያሰብኩ ነው፣ እሱን እሰራለሁ። አንቺ ብዙ ነው ፕላኔ። ቆይ አይ jinx አናድርገው።
አላህ እድሜና ጤና ይስጠን።
አላህ ጤና ይስጠን።
የሚዲያ ባለሙያነትህ፣ ጸሐፊነትህ እና የመሳሰሉት ከእስልምና ጋር ተጋጭቶብህ ያውቃል? ቁጭ ልታስታርቀው ቁጭ ብለህ ታውቃለህ? በአሰፋ ጫቦ terminology።
ቁጭ ብዬ ላስታርቅ። በጣም እጠነቀቃለሁ፣ ለመጠንቀቅ እሞክራለሁ። ብዙ ከማውቃቸው እንትኖች ውስጥ እስልምና ከሚከለክላቸው ነገሮች በጣም ለምሳሌ ኮሜዲው ላይ ያልቀ ብዙ አልሰራበት ምክንያት ኮሜዲን ስፖንሰር የሚያደርገው የቢራ ተቋሞች ናቸው እና ከዛ ውጭ ደግሞ ኮሜዲ ጋር መነካካት ማንም አይፈልግም፣ ብዙዎቹ company ዎች ማለት ነው። ስለዚህ የራስሽን show ብቻ ነው ማዘጋጀት የምትችይው። እሱ ደግሞ በጣም costly ነው ምናምን ነገር እንትን አይልም። እዛ ቦታ ላይ መገኘት በጣም አስቸጋሪ ነው የሚሆነው።
አዘን ወስድም አይሆንም።
ስለዚህ ልክ እንደዛ አይነት አስቸጋሪ እንትን ስወጣ ለማምለጥ እሞክራለሁ። በተቻለኝ አቅም እንዳይጋጩብኝ እና ሲጋጩ እያስታረቅን ለእንትን ለማለት እንሞክራለን። ግን ጥሩ ነው ያለነው እስካሁን ኢንሻአላህ አይደል? ከዛ ደግሞ ተውበት እናደርጋለን።
ስንሳሳት የሚነግሩን ሰዎች ስላሉን ደግሞ ኢንሻላህ።
ተው ምናምን የሚል ሰው ስለማይጠፋ። በልጅነትሽ የበዓል ልብስ በዋዜማ ለብሰሽ አድረሽ ታውቂያለሽ ወይ? ወይ ደግሞ ለበዓል ጨርሶ ልብስ አልተገዛልሽም? ለበዓል ተገዝቶ ምንድን ነው ተገዝቶልሽ በዋዜማ ለብሰሽ አድረሽ ታውቂያለሽ? ብርቅ ሆኖብሽ ወይንስ ጭራሹን ለበዓል ማይገዛልሽ ሰው ነበርሽ?
እኔ በጣም ብርቃም ነኝ። አሁን ራሱ ለበዓል አዲስ ልብስ ለራሴ እገዛለሁ እና መግዛት አይገርምም።
አዎ
በጣም ነው የምደሰተው።
okay።
Oh my God ኢድ መቼ ነው እያልኩ ነው ማስቀምጠው።
ለ event ኦች ሁላ ልብስ ታሰሪያለሽ አንቺ ማቀሽ በዛ ነው። ስለዚህ ምንም አይደንቀኝም ይሄንን።
እና randomly ልብስ ስገዛ ምን እንደማደርግ ታውቃለህ? እዛው ቀይሬው ነው የምሄደው። To this level ብርቅ አለብኝ እና like የለበስ ለብሼ የሄድኩትን ነው በፌስታል አስደርጌ የምሄደው። በጣም ነው የምወደው አዲስ ልብስ፣ festive መሆን ምናምን። I think እስልምናም ያላችሁን ንጹህ አድርጋችሁ አዲስም ከቻላችሁ አዲስ ገዝታችሁ ምናምን ልበሱ ነው የሚለው ለበዓል። So like እስልምና የሚደግፈው habit ነው ያለኝ።
በሃይማኖት የሚደገፍ habit ነው ያለ።
እና የሆነ ማስታውሰው እንዲቀን እንዲያደርጌ ምናምን ብለው የለም፣ ግን በጣም እወዳለሁ አዲስ ልብስ ማለት በጣም ነው ደስ የሚለኝ። የሆነ ቆንጆ ነገር hold አድርጎ ማስቀመጥም አልወድም።
ኦ
ማለት ጥሩ ነገር ካለኝ አዲስ ልብስም አዲስ ጫማም፣ አሁን ደግሞ career ም wise የሆኑ የሆኑ ነገሮች ካሉ የሆነ ነገ ምናምን የሚባለው ሰው አይደለሁም። እኔ one day at a time የሚኖር ሰው ነኝ።
ኦ
ብዙ ቦታዎቼ ላይ ራሱ እንደ bio one day at a time ብዬ እጽፋለሁ እና ዛሬን ነው መኖር የምፈልገው።
ኦ
በሆኑ ሆኑ ስራ አጋጣሚዎች ወደ ምስራቁ የኢትዮጵያ ክፍል የመጓዝ እድል ገጥሞኝ ነበር እና በቃ በጣም ነው የምወዳቸው። ማለት አዲስ አበባ ውስጥ ያለ ቦታ የተገኘው አይነት ስሜት ነው የሚሰማኝ።
እኔ እኮ የዛ ሰው ነኝ።
እኔ እኮ ልቤ እንትን ነው ጅጅጋ ነው ድሬዳዋ ነው ምናምን ነው የምለው እና like ዛሬን ነው የሚኖሩት እና በጣም ወደዋለሁ።
ጅጅጋ ነው ያለው። ዛሬ ነኝ።
ደስ ይለኛል culture ኣቸው እና እኔም እንደዛ ነኝ።
አባካኝነትሽ ላይ እንትን excuse እየሰጠሽ ነው የሚሉ ይሰማኛል።
እየሰጠሽ ነው።
አሁን ራሱ ግን አዎ አዲስ ልብስ በጣም ወዳለሁ። እንዲህ ቀን የምለው ማስታውሰው የለም፣ ግን most probably ያደረገ ልጅ ይመስለኛል የኔ ባህሪ።
አይደል?
ዛሬ ሄጄ እጠይቃለሁ።
በዚህኛው ለራስሽ መግዛት ስለጀመርሽ አሁን እንትን አይደለም ወይ?
አሁንም ቢገዙልኝ ደስ ይለኛል። By the way
ለእኔም ደስ ይለኛል። የእንትን እኔ ልጅ እያለሁ የበዓል ገጠመኞቼ የማስታውሰው ምጓጓለት ለበዓል የነበረው ከምግብም ከልብስም ይልቅ መድረሳ እንቀራ ነበር እና ለኢድ ቀን perform እናደርግ ነበር ክፍለ ሀገር፣ ወይ ነሽዳ ወይ ቁርአን ወይ የሆነ ሀዲስ ምናምን ነገር እና በጣም እንትን ሜዳ ላይ ነበር የሚሰገደው።
ማሻአላህ፣ those kids፣ ማሻአላህ።
So በሆነ ነገር ደራርበውን እንትን ከፍ ያደርጉናል። ከዛ እዛች ላይ ወጥቼ የሆነች የሆነች ነገር ብዬ ወይ ነሽዳ ምናምን ነገር stage ያኔ የጀመርኩ ነኝ እኮ፣ አንደኛ ክፍል ሳልገባ የጀመርኩ ነኝ stage።
ድሮ ነው የጀመርከው።
እና mother እንትን የሚሰገድበት እንትን ሆና ማለት ነው በቃ ኧረ ትደበቃለች፣ ተሳስቶ stage ላይ ያለቅሳል የሚል ሰቀቀን ማለት ነው። Father ነው ይሄ የኔ ልጅ ነው፣ የኔ ልጅ ነው።
I know። የታገል ሰይፉን ታስታውሳለህ? አሽትሬ የሚያውቀው እኮ የኔ ልጅ ነው እያለ ሁሉም ሰው።
Father አሁን ራሱ ማለት ነው ፌስቡክ ላይ post ም በጣም ማለት በቃ በጣም ነው የሚኮራብኝ እና ይገርመዋል እንደዚህ መሆኔ ማለት ነው።
በጣም ደስ ይላል።
እና ፌስቡክ መርካቶ ነው የሚሰራው እና አብሮት ለሚሰሩ ሰዎች ማለት ነው ኑ ልጄ ምን እንደጻፈ አንብቡ፣ በዚህ ጉዳይ ላይ በጉዳዩ ላይ ምን እንዳለ ተመልከቱ የኔ ልጅ ምናምን እያለ። እና ያኔም እና እሱ ነበር የሚያጓጓኝ ነግቶ ቶሎ perform እስካደርግ ምናምን የሚለው ማለት ነው።
Perform አድርገህ።
እና አሁን አድገን ምናምን ነገር ስለ አዲስ ልብስ ሲባል አዲስ ልብስ ግዴታ ይገዛልሻል። Perform ታደርጊ ከሆነ ደግሞ የቤቱ ተመራጭ ልጅ ነሽ።
I know እንዴ፣ ለሁሉም ባይገዛ ራሱ ለአንተ ይገዛል።
ገባሻ? ለእኔ መገዛት stage ላይ እወጣለሁ ምን ታደርጊ
Actor ኡ።
ግን በቃ እንቅልፍ አይወስደኝም ነበረ ነግቶ stage ላይ ቶሎ እንትን እስክል ድረስ ማለት ነው። እና
እኔ በጣም ከኢድ appreciate የማደርገው ምን እንደሆነ ያወቅኩት ከሀገር ወጥቼ ስኖር ነው።
ኦ
Like 5 years ምናምን ውጭ ኖርኩኝ አይደለ ለትምህርት ሄጄ።
አ አ
So አንደኛ ደረጃ like ስቴዲዮም፣ እኔ ስቴዲዮም መሄድ እንዲህ እንደምወድ እንዲህ እንደሚናፍቀኝ አላውቅም ነበር።
እም እም
ማለት like ኢድ እንዴት ይሆናል ሰው ስቴዲዮም ሳይሄድ? Like ይሄ ከእንትኑ ነው የምጀምረው።
እም
ጠዋት ለመታጠብ like ታጥበ መሄድ ሱና ነው አይደለ? በቃ እንዳትቀድሙኝ እኔ ነኝ ምናምን family ውስጥ ያለው ነገር፣ ከዛ ንጹህ ልብስን ቆንጆ ለብሰህ ምናምን፣ ከዛ ረፈደ፣ my dad በጣም ይቆጣል ረፈደ ብሎ።
እም በቃሽ አትወጡም፣ ኧረ ረፈደ ምናምን ተባብለሽ አ
እና like እሱ በጣም ስቴዲዮም መሄድ በጣም ወዳድ። ከዛ አባቴ በጣም ተክቢራ ይላል።
አ
Like በጣም graceful ድምፅ ነው ያለው። ከዛ ሙሉ ተክቢራውን የሚያውቀው እኔና አባቴ ነን እዚህ ከተማ ምናምን ያልኩም ጎረር ሰው ነኝ። እና ከዛ እንደዚህ ከመኪና የምትወርድበት አለ አይደለ?
የተባለ ተክቢር አ አ አ ከዛ እስከ እንትን
ይሄ የሚዘጋበት ሜክሲኮም ይሁን እንደ አመቱ ይለያያል። ከፊት ነው አባቴ፣ ከፊት ነው አባቴ።
እንደ አመቱና እንደ ትራፊኩ እዛ ሰፈር እንደተመደቡ አ
በቃ ተክቢራ እያስባለ አላሁ አክበር አላሁ አክበር እያለ በጣም።
አ አንቺ ከኋላ ኋላ ዱብ ዱብ እያልሽ አ
ከዛ ወንዶች ናቸው የሚከተል፣ እንዴ አባቴ እኮ ነው ይሄኛው group ማ መብቴ ነው ምናምን ብዬ ቀልቀል እላለሁ ምናምንና like እኔ ያለ አባቴ ተክቢራ ኢድ እንደማይሆንልኝ ያወቅኩት ከሀገር ከወጣ በኋላ ነው።
አ
I was like, where ተክቢራ where?
እም እም
ማለት በጣም በጣም ነበረ የደበረኝ።
እም
እና ከዛ ደግሞ ስንመለስ ይሄ I don't know እኔ photographic memory ስላለኝ ይሆናል፣ እዛ ኢስታንቡል ቁጭ ብዬ አስበዋለሁ።
እም okay
It's like ከስቴዲየም እንደዚህ የመጣ የእኛ ቤት ወደ ጦር ኃይሎች ነው።
ሰገደ አ አ
So ይሄ ሜክሲኮ ነገር ደርሰ ይሄ ከልደታ በኋላ ያለው እንደዚህ landscape ኡ high የሚሆነው የለም እና የሆነ ከእህቶቼ ጋር እንትኑ የሆነ ነገር ላይ ተንጠልጥለን ለማየት ይኸው ነጩን ህዝቡ እዛ ጋ ነው፣ ህዝቡ እዚህ ጋ ነው ምናምን፣ like my God።
አ አ አ አ አ ህዝቡ አ አ አ እና የምናነጻጽረው ከእንትን ጋር ነው፣ ከአባ ከሚጠውፉት ጋር እንደዛ አይመስልም፣ ሀጅ ሄደ ሰው አይመስልም።
እና በቃ that's the best memory።
አ
እና አሁን አሁን የሆነ በቃ
እም
የአሁን ልጆች ይሄን ያውቁታል ምናምን ነገር እያልኩ እንትን አደርጋለሁ።
እም
ግን ያው የራሳቸው የ generation ኣቸው memory ይኖራቸዋል most probably።
ይኖራቸዋል።
እና በጣም ከኢድ የምወደው part እሱ ነው። I think ጥያቄዎቻችንን ጨርሰናል።
አዎ።
እኛ ደግሞ ማስተላለፍ የምፈልገው መልእክት የምትናገረው ወይ እኔ እናንተ የቀረ የምጠያየቀው እናድርግና እንጠቅልለው። በኢድ ቀን ከዚህ በላይ አንድ ፕሮግራም ማየት
ለተመልካቾችሽ ሙኒራ መጣች ሲባል በቂ ነው። ከዚህ በላይ ብዙ ተመልካቾችሽ የአንቺ social media ላይም fan ኦች mainstream ላይም ይሄ ሚዲያው ላይ እንዳለ የሚያውቁሽ ሰዎች ቅድም ያልኩሽ የኡቡንቱም እንትን መቼ ነው የሚመለሰው፣ መቼ ነው ትመለሽ ምናምን ነገር እንትን አለው ጥያቄ አለው። በጣም pressure እንዳለው አውቃለሁ ምናምን፣ ግን ከበቂ በላይ አርፈሻል እና እንደ ተመልካችም እንደ fan ም እና ደግሞ እዚህ ጋር የመጠየቅ chance እንዳለውም ሰው እስከ መቼ እንጠብቅሽ ትመለሻለሽ ብለን አሁን ፕላንሽ ምንድን ነው?
አይ በጣም ቶሎ እመለሳለሁ። Actually እውነት ለመናገር የኢድ ፕሮግራም እሰራለሁ ብዬ አስቤ ነበር።
ኦ okay
This soon ነው እያሰብኩ የነበረው፣ ግን የሚዲያ ስራ ከኋላው ብዙ እንትን አለው፣ ማስተካከል የነበረብኝ ነገሮች ምናምን አሉ። So በጣም በቅርብ እመጣለሁ ብዬ ተስፋ አደርጋለሁ።
እም እም
ኢንሻላህ ለጊዜ ትንሽ እንትንም ማድረግ ፈልጌያለሁኝ፣ ቀየር ማድረግ ፈልጌያለሁ የተወሰኑ format ኦችን ምናምን።
Okay,
ብዙም የሆኑ የሆኑ conversation ኦች ያልቅባቸዋል በኢትዮጵያ ሚዲያ እና ትንሽ ቀየር ማድረግ ፈልጌያለሁ።
of course.
ከዛ በጣም formal area ላይ በጣም I love formal ነገር መስራት እወዳለሁ፣ ፖለቲካ እወዳለሁ። ግን formal ነገር ብቻ መስራቱ ደግሞ እኔ ያለኝን potential በጣም ይገለዋል። ማለት መልካም like I have opinions, I have things to say እና እሱን የሚፈቅድልኝ format እየፈለግኩ ነው እና I'll be there ኢንሻላህ በጣም በቅርብ እመጣለሁ።
ኢንሻአላህ ከምንጠብቅሽ ሰዎች ውስጥ ነን።
በጣም I feel celebrity። የምታስተላልፈው መልእክት አለ generally?
ምንድነው በዓሉን እያከበራችሁ ያላችሁ ሰዎች በአጠቃላይ መልካም በዓል ይሁንላችሁ። በጣም አሪፍ ቆይታ እንደነበረን ተስፋ አረጋለሁ። ለሁላችሁም እንኳን አደረሳችሁ። I think አሁን መሀል ከተማ ሆነን ስናየው በዓል normal ሆኖ እያለፈ ይመስላል እንጂ በጣም ብዙ ቦታ በጣም ብዙ ችግር አለ እና በዚህ ሁኔታ ውስጥ እያሳለፋችሁ ያላችሁ ሰዎች ትኖራላችሁ። ኢንሻአላህ ይሄ ቀን የመጨረሻው ኢድ ይሆናል። ይሄኛው ቀጣይ ሁላችሁም ፏ ብላችሁ የምናከብርበት time ነው የሚሆነው እና ለዛ ቀን ያብቃን። ሁላችሁንም መልካም በዓል።
Sitcom ህ መቼ ይመጣል? አዲሱ sorry።
አዲሱ I think 2016 ሳያልቅ የሚመጣ ይመስለኛል። ክረምት ላይ የምንጀምር ይመስለኛል።
አሁን ግንቦት እያለቀ ግንቦት አልቋል። ሰኔ ነን።
ሰኔና ሐምሌ ቀረጻ እንጀምራለን።
አዎ ማሻአላህ
እስከ ነሐሴ ምናምን ቢያንስ promote ማድረግ እንጀምራለን።
ማሻአላህ። እንግዲህ እኔም ሙዋዝ እንዳለው ብዬ ስብሰባ እንደሚሰበሰቡ ሰዎች በጣም እኛ እንዳልከው ነው።
ወንድሜ ባለው ላይ ለመጨመር
ከተማ ላይ ሆነን በሰላም ወጥተን ገብተን ስናከብር በጣም ብዙ internally displaced ምንድን ነው የሚሆነው? Locally ራሱ ብዙ የተሰደደ፣ ብዙ አካባቢውን ጥሎ የወጣ፣ የተቸገረ፣ ብዙ አይነት አዲስ አበባ ውስጥም የተቸገረ ብዙ ሰው አለ እውነት ለመናገር።
በጣም ብዙ።
እና አላህ የሚያልፍ ቀን ያድርገው። እስኪያልፍ ደግሞ መተጋገዝን ብንተዋወስ ጥሩ ነው። የሆነ ሰው አየውም አላየውም አጠገባችን ያሉ የተቸገሩ ሰዎችን ማገዝ ለኢድም ከኢድም በኋላ ማገዝ መቻል አለብን። I think ተጋግዘን ማለፍ ያለብን ችግሮችና ወቅቶች አሉ። አላህ እሱን ለማድረግ ያግራልን። ከዛ በድጋሚ እንኳን አደረሳችሁ። አረፋ 3 ቀን ነው እንግዲህ enjoy በደንብ
ብሉ፣ ጠጡ።
ብሉ፣ ጠጡ፣ ሰዎችን አብሉ። እንኳን አደረሳችሁ ለዘንድሮ ኢድ አል አድሃ በዓል። እንግዲህ I think ጨርሰናል።
ይበቃናል።
አዎ እናመሰግናለን እስካሁን ስላዩን።
እንትን ፖድካስት አብረን መስራታችን አይቀርምና የ3 ሰዓት የ4 ሰዓት ስለምንቀርጽ ያኔ በደንብ ሙኒራ ማናት የሚለውን በደንብ እንትን ይላሉ።
አይ ነው። እሺ እኔም አውቃታለሁ ያኔ።
እናመሰግናለን።
ስለተከታተላችሁ እናመሰግናለን። ሰላም ቆዩ።